ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ጥያቄው ምንድን ነው? ሰው የዘላለም ሕይወትን፣ አንድ ሰው ለምሳሌ ክርስቲያን ከሆነ በኋላ የዘላለም ሕይወትን አያጣም ብሎ የሚያስብ ሰው ማለቴ ነው።
Okay። ስለዚህ በክርስቶስ ኢየሱስ አምኖ፣ ጌታን አምኖ የተቀበለ የዳነ ሰው፣ የእግዚአብሔርን ቃል ያነበበ ሰው እንደ እግዚአብሔር ቃል እየኖረ እያለ ከዛ በኋላ እምነቱን ቢጥል እና ከእምነቱ ተመልሶ ወደ ቀድሞ እንዳላመነበት ዘመን የሚኖር ከሆነ፣ እንደዛ በሚኖርበት ዘመን መጀመሪያ ያመነውና የተቀበለው ደህንነቱ አድኖት ይቀጥላል ወይ ነው ጥያቄ።
ጥያቄው ምንድን ነው? አንድ ሰው ክርስቲያን ከሆነ በኋላ መጽሐፍ ቅዱሱ በሚያዘው መሰረት በክርስቶሳዊ ክርስቲያን ከሆነ በኋላ መኖር የሚገባበት የሆነ certain way of life አለ። መኖር የሚገባበት የሆነ መንገድ አለ፣ ወይ ደግሞ መመላለስ ያለበት በጽድቅ መመላለስ አለበት። እና ሰው በኃጢአት ቢመላለስ፣ okay፣ ሰው በኃጢአት ቢመላለስ ንስሐ ባይገባ ድነቱን ሊያጣ ይችላል ወይስ አያጣም ነው ጥያቄው።
እሺ፣ መልሱንም ጥያቄውንም መልሰህልኛል። አመሰግናለሁ፣ አመሰግናለሁ።
እሱን ያጣል አያጣም?
መልሱንም ጥያቄውንም ነግረኸኛል።
አይ ችግር የለውም። እርሱ ለአዳማጩ ይመልሱልን፣ ችግር የለውም። እኔ መልሱንም ጥያቄውንም ከመለስኩ ጥሩ ነው። ያጣል አያጣም የሚለውን confirm ያድርጉኝ አንዴ።
አንድ ሰው በእምነቱ ያመነበትንና በእምነቱ ጸንቶ ካልኖረ፣ እንደ እግዚአብሔር ቃል በጽድቅ በእግዚአብሔር ጸጋ ካልኖረ ደህንነቱን ሊያጣ ይችላል። የእግዚአብሔር ቃል እንደዛ ነው የምረዳው እኔ።
በቃ ያስማማናል። እንደዛ ከሆነ እኛና እርሶ የምናወራበት ነገር የለም ማለት ነው። ለምን በፕሮቴስታንቱ ዓለም ሰው የፈለገ ነገር ቢሆን የፈለገውን ነገር ቢያደርግ ድነቱን አያጣም ብለው የሚያምኑ ብዙ group ኦች ስላሉ ነው ይህንን ርዕስ ይዘን የገባ ነው። አቶ እስጢፋኖስ።
እሺ ይኸውልህ በጣም ደስ ትሉኛላችሁ። እኔ ብዙ የእናንተን ሰዓት ለመውሰድ፣ አየር ሰዓት ለመውሰድ እንደዚህ አይደለም የገባሁት። እኔም በፕሮቴስታንት እምነት ውስጥ ተወልጄ ነው ያደግኩት። ፕሮቴስታንት ራሱ ብዙ አይነት ሺህ ክፍፍል ያለው፣ ብዙ sect ያለው ነው። ስለዚህ በአንዱ ትምህርት የአንዱን አቋም መያዝ አይቻልም እና እኔ ይህን ትምህርት ከልጅነቴ ጀምሮ የእግዚአብሔርን ቃል ስማር ያደግኩ ነኝ። ቤተሰቤ በፕሮቴስታንት እምነት ውስጥ የነበረ ነው። አንድ ሰው ከዳነ በኋላ እንደዳነ ሰው በዳነበት ትምህርት ካልኖረ ደህንነቱን በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ነው የሚለው የእግዚአብሔር ቃል።
Exactly.
እና የእግዚአብሔርን ቃል አንስተን መነጋገር ካስፈለገ መነጋገር ይቻላል። ነገር ግን መዳን ደህንነት ራሱ በክርስቶስ ኢየሱስ በማመን ነው።
እሱ ላይ አይደለም ጥያቄው፣ እሱ ላይ አይደለም። አሁን ከርዕስ እንዳንወጣ በቃ አሁን አረጋግጠውልናል። ፊልጵስዩስ መልእክት ምዕራፍ 2 ቁጥር 12ን ሲጠቅሱ መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ያለው ጳውሎስ ለክርስቲያኖች ነው። ይህንን መልእክቱን ላይ ጻፈው ፈጽሙ እያላቸው ነው። Already የዳኑ ክርስቲያኖችን የአንድነት ደግሞ ይዘው ማስጠበቅ እንዳለባቸው፣ መፈጸም እንዳለባቸው እየነገራቸው ጳውሎስ ሲነግራቸው እንመለከታለን። እና እርሶና እኛ እዚህ ጉዳይ ላይ ምንም የሚያከራክረን የሚያወያየንም ነገር ስለሌለ እዚህ ላይ ቢበቃን መልካም ነው። አቶ እስጢፋኖስ።
ልክ ነው። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን።
አመሰግናለሁ።
እሺ።
ደስ ይላል። ሰላም ብያለሁ ጋዲዬ። እንደገና ጴንጤዎች ርዕሱ ቅድም ላይ ስወያይ የነበራችሁ ሰዎች ካላችሁ ድህነት ይጠፋል አይጠፋም የሚል ስለሆነ ሀሳቡ በተለይ ዮሐንስ ወንጌል ምዕራፍ 15 ላይ ያለውን ሀሳብን ይዘን ነው የምንወያየው። ሌሎቻችሁ አንድ ቁጥር ጻፉልኝ። ስዩም ከአንተ ጋር ቅድም ላይ ኤርሚያስ ቤት ነበርክና እያየሁኝ ነበርኩኝ አንዳንድ ሀሳቦች እነሱ ለቲክታክ አዲስ ነህ አይደል ስዩምዬ?
አዎ።
አዎ እኮ እዛ ጋር እነሱ ምናለ መሰለ እኛ እዚህ ቲክቶክ ላይ ፕሮቴስታንቶች ጋር ስንገባ እንዴት መግባት እንዳለብን እናውቃለን። እነሱ አሁን አንተ በየዋነት ስለ ቅዱሳንም ሆነ ስለ እናታችን ስለ ቅድስት ድንግል ማርያም ይሄ በተለይ ጡቷን ጠባ ምናምን የሚለው ሀሳብ ላይ አንተ ስታወራ እነሱ የራሳቸውን ፖለቲካ ይሰሩ ነበርና ያኔ ነበረ ውረድ እያልኩ የጻፍኩልህ የነበረው። በግልጽ ነው መጥቼ የጻፍኩልህ፣ ግን አላየከውም የኔን comment። እና እነሱ መጽሐፍ ቅዱስ ላይ ከኛ ከኦርቶዶክሳውያን ጋር ችለው አይወያዩ። እንኳን መጽሐፍ ቅዱስ ላይ በጣም ጎበዝ ጎበዝ የሆኑ እዚህ platform ላይ በመጽሐፍ ቅዱስም በገድልም በተአምርም ጎበዝ የሆኑ ዲያቆናቶች፣ መምህራኖች፣ ቀሲሶች አሉ እና ከነሱ ጋር አብረው ቁጭ ብለው አይወያዩም እና ቤታቸውን ከፍተው አንዳንድ ስህተት ነው የሚሰሩት። እሺ ስዩምዬ፣ እና የምንገባባቸውን ቤቶችን ብንመርጥ more አሪፍ ነው። እኛ ጋር መጥተህ ከእኛ ጋር አብረህ ህብረት እያደረግ የገባንን እውነትን እንድንማማር ያደርገናል። ይሰማል። አንዳንድ ጊዜ ቤተክርስቲያንን ሲተቹ ከመጠን በላይ ሲተቹ ይሰማል እና ለዛ ነው ስዩምዬ ያን የጻፍኩልህ።
አይ እንትን እኔማ እየሰማሁት ነበር እና ኤርሚያስ የሆነ የሚያወራውን ነገር እየሰማሁት ነበር ማለት ነው። እና የሆነ አይደለም ከገድላትና እንደዚህ ከመጽሐፍ ቅዱስ ጋር አይደለም፣ even ከመጽሐፍ ቅዱስ ጋር የሚጣረስ ሀሳብ ያነሳል ማለት ነው ኤርሚያስ። ከዛ ሌሎችም እንደዛው ናቸው። መኃልየ ዘሰሎሞንን ለሆነች ሴት ሰጡት እያየዋቸው ነበር። ገድላትን ደግሞ ቀጥታ የሆነ ነው ውስጥ ያስገባሉ። አይ ለምሳሌ መጽሐፍ ቅዱስ ውስጥ የሆነ ራስ ካለው ገድላት ያንን ራስ ተንተርሰው ይሰፋሉ ማለት ነው። ይሄንን አስፍተ ለማሰብ ደግሞ የሆነ ኦርቶዶክስ ተዋህዶ የሆንክ አማኝ መሆን አለብህ እንጂ የሆነ ቃል በቃል እዛ ውስጥ ላታገኘው ትችላለህ። ግን ምንድነው ራስ ግን አለው ውስጥ መጽሐፍ ቅዱሱ ላይ ማለት ነው። ተሜ እየሰማኝ ከሆነ ማለት ነው።
እየሰማሁ ነው።
ምክንያቱም ራስ ሳይኖረው አይጻፍም።
Topic ኡን እንዳንለው ነው፣ topic ኡን እንዳንቀይረው ነው። እንደ ሀሳብ ነው ያወራው። እኔ follow መልሼልሃለሁ፣ በውስጥ እፈልግሃለሁ። አንዳንድ የጴንጤዎችንም እንትን እነግርሃለሁ። እሺ ድራማቸው እና ተባረክ።
Thank you። እና ደግሞ አባ father የሆነ ሲናገሩ ሰምተሃል አይደለ?
አይቶ እሱንም ጴንጤ እሱ ጴንጤ ነው፣ ታድሶ ነው። ቪዲዮ ሰርቼበታለሁ። ሁሉንም ነገር እነግርሃለሁ እና በውስጥ አወራሃለሁ። አሁን እዚህ ጋም ሰዎች የእኛንም ድምፅንም record ስለሚያደርጉ እንኳንም አገኘው follow መልሻለሁ፣ በውስጥ አወራሃለሁ። ፕሮቴስታንቶች ወደ topic ኡ ስንመለስ ድህነት ይታጣል አይታጣም የሚለው ሀሳብ ላይ የእናንተ ትምህርት ድህነት አይታጣም? ካልታጣ ኑና በማስረጃ አውሩን። አንዳንድ ቁጥር ጻፉ፣ እናንተ እናስገባ። Guest ላይ ብዙ ሰዎች ያላችሁ ፕሮቴስታንት ሁኑ አትሁኑ ስላላወቅኩ ነው። እና guest ላይ ያላችሁም ሰዎች ፕሮቴስታንት ከሆናችሁ አንድ ቁጥር ጻፉልኝ። አንድ ቁጥር ጻፉልኝ። አንድ ቁጥር ጻፉልኝ።
እግረ መንገዴን maybe አንድ ሀሳብ ለማንሳት ተምዬ ምንድን ነው አሁን ይሄ እንደው ያው ሁሌም እንደምንናገረው በፕሮቴስታንቱ ዓለም በጣም ከሚያስቁ ነገሮች፣ በጣም ብዙ ብዙ የሚያስቁ ብዙ ልክ ያልሆኑ ነገሮች እንዳለው ሁሉ ግን በጣም ሊሰመርበት የሚገባው አንዱ ነገር ምንድን ነው? ለትምህርት ግዴለሽ ናቸው። በቃ ሁሌ እንደምናገረው ለትምህርት ግዴለሽ ናቸው። They don't care። በቃ ሁሌም እንደምንለው ሰው okay፣ አሁን ኢየሱስን መቀበል፣ ክርስቶስ ኢየሱስን መቀበል ይባላል። ብዙ ፕሮቴስታንቶች ክርስቶስ ኢየሱስን ተቀበለናል ብለው በአፋቸው ይናገራሉ። ትምህርቱን ግን ሙሉ ለሙሉ deny ያደርገዋል፣ deny ያደርገዋል። ትምህርቱን ሙሉ ለሙሉ reject አድርገውታል። Okay፣ ጌታን መቀበል ሲባል ከምን አንጻር ነው ከተባለ ክርስቶስ ኢየሱስ ያስተማረውን ትምህርት አሜን ብሎ መቀበል ነው። By the way ጌታችን ኢየሱስ ስለ አባቱ የነገረን ነገር አለ። ስለ ዘላለም ሕይወት የነገረን ነገር አለ። ሰው የዘላለም ሕይወትን እንዴት እንደሚያገኝ ነግሮናል። እነዚህ ነገሮችን አሜን ብሎ መቀበል ነው። እና በፕሮቴስታንቱ ዓለም አሁን እንደምታየው ለምሳሌ አንድ ሰው ድነት ይታጣል ብሎ የሚያስተምር አለ። ድነት አይታጣም ብሎ የሚያስተምር አለ። ሰው የዘላለም ሕይወትን ሊያጣ ይችላል ብሎ የሚያስተምር አለ። የዘላለም ሕይወትን አይታጣም፣ ምንም ቢደረግ አይታጣም። እነዚህ ሰዎች ግን still አብረው ህብረት ያደርጋሉ። ይሄ ምንን ያሳየናል ከተባለ ስለ ትምህርት ግድ የላቸውም። ስለ ትምህርት ግድ የላቸውም። Okay። መጽሐፍ ሲናገር ግን መጽሐፋችን እንዲህ ሐዋርያው ቅዱስ ጳውሎስ በረከቱ ይደርብንና ለጢሞቴዎስ ሲጽፍለት ምንድን ነው? ተጠንቀቅ ለሚያስተምረው ትምህርት ሁላ። ለምን እሱ ጢሞቴዎስ በሚያስተምረው ትምህርት ሰዎች ሊድኑም ሊጠፉም ስለሚችሉ ለሚያስተምረው ትምህርት ራሱ እንዲጠነቀቅ ያዘዋል። Okay፣ ለምን ሰዎች በሚያስተምሩት ትምህርት ሰዎች ወደ ጥፋት ሊሄዱ ይችላሉ፣ ወደ ዘላለም ሕይወት ሊሄዱ ይችላሉ። በፕሮቴስታንቱ ዓለም ግን ችግር የለውም። በቃ ዝም ተብሎ እንደው ኢየሱስ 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 ይባላል። ለጌታችን ኢየሱስ ጠበቃ የቆሙ ይመስል፣ by the way ለክርስቶስ ኢየሱስ ጠበቃ መቆም ማለት ለትምህርቱ ጥብቅና መቆም ነው። ለማንነቱ ጥብቅና መቆም ነው። ለክርስቶስ ኢየሱስ ጥብቅና መቆም ማለት ሌላ አይደለም ትርጉም። Okay፣ ለክርስቶስ ኢየሱስ ጥብቅና መቆም ማለት ሰው ኢየሱስ ይኸው ፍጡር ነው በቃ ነብይ ነው ሲል አይ no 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 ብሎ በመጽሐፍ ቅዱስ ትምህርት መሞገት ለክርስቶስ ኢየሱስ መቆም ማለት ይሄ ነው። እሺ፣ እንጂ ዝም ብሎ አፍ ላይ 35 ጊዜ ኢየሱስ ኢየሱስ እያልክ እንደ መፈክር ስለጮህክ እንደው ጌታ አይ አንተ በጣም ጎበዝ ሰው ነህ አይልህም። Okay፣ መልእክቱ ማግኘት ያስፈልጋል። ምንድን ነው ያስተማረው የሚለውን ማየት ያስፈልጋል። እና ለዛ ነው አሁን እኔ አንዳንዴ ኦርቶዶክሳውያን እንደውም የተወሰነ ጊዜ ከቲክቶክ አረፍ ብንል መልካም ነው። ለምን እርስ በእርስ መነጋገር አለባቸው። የዘላለም ሕይወት ይታጣል አይታጣም የሚለው ላይ ራሱ መወያየት አለባቸው። ለምን አንድ ነን ብለው ህብረት ያደርጋሉ። አሁን አምልኮ ይፈጽማሉ። ሁለት የተለያየ አይነት ትምህርት ከመጽሐፍ ቅዱስ guys፣ ሁላችንም እንደምናውቀው ከመጽሐፍ ቅዱስ ሁለት አይነት ትምህርት ሊወጣ አይችልም። ከመጽሐፍ ቅዱስ ሁለት አይነት ትምህርት ሊወጣ አይችልም። የዘላለም ሕይወት ይታጣልም የዘላለም ሕይወት አይታጣምም የሚል ትምህርት ከመጽሐፍ ቅዱስ ሁለት አይነት ትምህርት ከወጣ መጽሐፉ ላይ ነው ጥያቄ የምናነሳው። ግን የእግዚአብሔር ቃል እንደመሆኑ መጽሐፍ ቅዱስ ውስጥ ያለው የእግዚአብሔር ሐሳብ አንድ ነገር ነው ያስተላልፈው፣ እሱም ሰው የዘላለም ሕይወት ሊያጣ ይችላል። አሁን ትምህርቱን እንተውና ለምንድን ነው እንደዚህ መሸፋፈን የመጣው ከተባለ በቃ ሰይጣን እንደዚህ ነው። ቅድም የገባው ወንድማችን ተሜ አንድ ነገር ነግሮናል። ምን አለ? ብዙ ሺህ sect ኦች አሉ። ብዙ ሺህ sect ኦች፣ okay። በምን ውስጥ? በፕሮቴስታንት ውስጥ ብዙ ሺህ sect ኦች አሉ። Worldwide ማለት ነው። ሁሉም ደስ እንዳለው ነው የሚያስተምረው። Majority ው ሁሉም ራሱን ወንጌል አማኝ ብሎ ነው የሚጠራው። አንዱ አንዱን ማውገዝ አይችልም። አንዱ አንዱን ማውገዝ አይችልም። Okay። እና ለዛ ነው አሁን እዚህ ኢትዮጵያ ውስጥም ያሉ ፕሮቴስታንቶችን ስንመለከት እንዲህ ብጥስጥስ ያለ እልፍ አላፍ ስንት ሺህ አይነት ትምህርት ያላቸው ለዛ ነው። በቃ ማንም ማንንም ማውገዝ አይችልም። ሁሉም እንደፈለገ ተነስቶ ያስተምራል። አንድ የሚያደርጋቸው ነገር ግን እንደው ዝም ብሎ አፍ ላይ ኢየሱስ ኢየሱስ የማለት ጉዳይ አለቀ። ኢየሱስ ኢየሱስ በማለት ጉዳይ Only Jesus ኦችም ኢየሱስ ኢየሱስ ይላሉ። Okay። እና ለትምህርት መጠንቀቅ አለባችሁ። ውድ የወንጌል አማኞች ወንድሞቻችን ለትምህርት ትልቅ ቦታ መስጠት አለባችሁ። እንደው ዝም ብሎ የስሜታዊነት ጉዳይ አይደለም። እና ለዛ ነው ኦርቶዶክሳውያንን ሰው ኦርቶዶክሶችን ባለፈው ማሁ መካነ ኢየሱስ ብለን ድረስ ይዘን ገብተን ነበር። ማጋ ነው ድምጽ ያለው?
ማን የገባው? እስቲ ቆይ።
ጦጣው ጋር መሰለኝ።
ነው። እሺ mute አድርጌዋለሁ። እሺ ቆይ ወይም ተመልሶ ይግባ።
Mute ላደረገው ብዬ አልጠፋም።
ሂድ ቀጥል።
እና ለዛ ነው አሁን ባለፈው በፕሮቴስታንቱ ዓለም ውስጥ የሚደረጉ በትምህርት ደረጃ ያሉ እምነቶች በሙሉ፣ ኦርቶዶክስ ቤተክርስቲያን ውስጥ ያሉት እምነቶች majority of them በፕሮቴስታንቱ ዓለም ውስጥ የሆኑ የሆኑ sect ኦች ውስጥ፣ ያው ትምህርት መኮረጃው የተለመደ ነገር ስለሆነ በፕሮቴስታንት sect ኦች ውስጥ አሉ። ግን እርስ በርስ መቃወም፣ የአንተ ትምህርት ልክ አይደለም እንዲህ መባባል የሚባል ነገር የለም። በቃ ሰው ይሄን ማስተዋል እንዴት ያቅተዋል? ሰው ይሄን ማስተዋል እንዴት ያቅተዋል? አሁን በጣም በሚያሳዝን ሁኔታ ግን ኢትዮጵያ ውስጥም ያሉት እንዳለ እንደምታዩት በጴንጤቆስጣሎች እየተዋጡ ነው። በጴንጤዎች እየተዋጡ ነው። ኢትዮጵያ ውስጥ ያሉ ሌሎች ራሱ አሁን እነዚህ mainline Protestants የሚባሉት በጴንጤዎች እየተዋጡ ነው። Even እንደምታውቁት አሁን ለምሳሌ ልሳን፣ ቅብርጥስ፣ የትት ፕትት ምናምን የሚባሉት ይሄ ብድግ ብሎ መፍረጥ መንቀጥቀጥ የሚባለው ነገር መካነ ኢየሱስ church ውስጥ ራሱ እየገባ ነው። በእርግጥ እሱ እንኳን መካነ ኢየሱስ ውስጥ አይደለም፣ ካቶሊክ church ውስጥም እየገባ ነው። በዓለም አቀፍ ደረጃ ካቶሊክ church ኦች ውስጥ ራሱ እነዚህ charismatic movement የሚባሉ ነገሮች ካቶሊክ church ውስጥ ራሱ እየገባ ነው፣ እውነት እናውራ ከተባለ። Okay። እና ያሳዝናል። ሰው በቃ እንዳለ ጭፍን ነው። በቃ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው ትንቢት የተፈጸመበት ህዝብ ይመስል የማንም አልግጥና ሐሰተኛ ነቢይ መጫወቻ ሆኖ በቃ ይኸው ምንም ትምህርት የሚባል ነገር የለም። በቃ ዝም ብሎ መሸወድ መሸወድ፣ በታምራትና በሐሰተኛ በ fake ታምራት መሸወድ መሸወድ። እና ይሄ ህዝብ እውነት ለማውራት በጣም ትምህርት ያስፈልጓል፣ ወንጌል ያስፈልጓል። ነገር ግን እነዚህ ሰዎች በዚህ ደረጃ በዚህ ሁሉ ሐሰተኛ ነቢያት የተሸወደ ስንት ጨለማ ውስጥ ያለ ስንት ህዝብ፣ በሚሊዮን የሚቆጠሩ ህዝቦች እያሉ አሁን ምንድነው የሚያደርጉት? ሰይጣን እዚህ ጋር ነው ስራ የሚሰራ። አሁንም attack የሚያደርገው የጌታን ቤተክርስቲያን ነው። Okay፣ የጌታን ቤተክርስቲያን ነው attack የሚያደርገውና ሁሌም እባካችሁ ፕሮቴስታንቶች በተቻለ መጠን double standard አትሁኑ።
የኦርቶዶክስን የጥምቀት ትምህርት አትቃወም። መጀመሪያ ኦርቶዶክስ ህፃናትን ታጠምቃለች ብለህ አትቃወም። ፕሮቴስታንት ውስጥ ያሉ የህፃናት ጥምቀትን የሚቀበሉ ሰዎችን እነሱን ተቃወማቸው። እነሱን በትምህርት ሞግታቸው ቤተክርስቲያንን ከመንካት በፊት። ጥምቀት ያድናል ወይስ አያድንም የሚለውን አትቃወም። ቤተክርስቲያንን attack አታድርግ። መጀመሪያ በፕሮቴስታንት ዓለም ውስጥ ያሉ ጥምቀት ለድነት ብሎ የሚያምኑ ሰዎች እነሱ ሞግታቸው። Okay፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ወይ ደግሞ የዘላለም ሕይወት ይሰጣል ብላ ቤተክርስቲያን ስታምን አትቃወም። እኛን ከመቃወም እኛን ከመሞገት በፊት by the way እንደዛ ስንል በደንብ መልስ መስጠት እንችላለን። መልስ የመስጠት አቅም አላት ቤተክርስቲያን። ግን እኛን ከመቃወማችሁ በፊት በፕሮቴስታንት circle ውስጥ ያሉ ይህንን ትምህርት የሚያምኑ ሰዎችን እነርሱን ተቃወማቸው፣ እነሱን ተቃወማቸው። ከድነትም አንጻር እንደዚህ የዘላለም ሕይወት እንዴት ነው መልካም ስራ ያስፈልጋል ወይስ አያስፈልግም ሲል እዛው በአንተ circle ውስጥ ኢትዮጵያ ውስጥ ያሉ ፕሮቴስታንት ቸርቾች እንደዚህ የሚያምኑ ስላሉ እነሱ መጀመሪያ አውራቸው፣ እነሱን ተቃወማቸው። ግን እንዳልኳቸው ፕሮቴስታንቲዝም ማንም ሰው የመጽሐፍ ቅዱስ ብቻ ትምህርት ይሄ መጨረሻው sola scriptura ይሄ ነው በቃ። ማንም ማንንም authority የሚባል ነገር የለም። ማንም ማንንም መቆጣጠር አይችልም። ሁሉም ሰው እየተነሳ ደስ ያለውን ትምህርት ያስተምራል። በቃ ትሄዳለህ። እልፍ አላፍ እየሆንክ ከጌታ ትምህርት ርቀህ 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 ትሄዳለህ። በቃ ማንም አይቆጣጠርህ። ስለዚህ please please አሁን ይሄ ራሱ ድነት አይታጣም ይታጣል የሚለው ነገር ላይ ከኛ ከኦርቶዶክሳውያን ጋር አይደለም መወያየት ያለባቸው። እርስ በእርሳቸው እዛው ነው መነጋገር ያለባቸው። To be honest በጣም ልዩነት ስላለ ማለት በዚህ ትምህርት ራሱ እነሱ ጋር okay፣ በጌታ ቤተክርስቲያን ውስጥ ልዩነት በዚህ ደረጃ የለም። ፕሮቴስታንቲዝም በፍጹም በፍጹም የጌታ ቤተክርስቲያን ላለመሆኑ አንዱ ማሳያ ትምህርታዊ ነገሮች፣ ሐዋርያዊ ቅብብሎች፣ ሌሎች የሚነሱ ነገሮች እንደው አንዱ ይሄ ነው። በቃ አንዱ ይሄ ነው። በፍጹም የፕሮቴስታንት ትክክለኛው ትምህርት ምንድን ነው፣ የትኛው ትምህርት ነው ተብሎ ቢጠይቅ ማንም ሰው አይመልስም። እስቲ comment ላይ የፕሮቴስታንቲዝም ትክክለኛ ትምህርት ነው የትኛው ነው ብትባሉ ማንም ሰው አይመልስም። ለምን? ፕሮቴስታንት የሚለው umbrella በጣም ሰፊ umbrella ነው። Okay፣ ጌታ ግን ሐዋርያትን ያስተማራቸው ትምህርት ለዘላለም ሕይወት የሚሆነውም ትምህርት ሐዋርያትም ደግሞ ዓለም ላይ ወንጌልን ሲሰብኩ ግን አንድ አይነት ትምህርትን ያስተማሩት፣ በቃ አንድ አይነት መልእክትን ያስተላለፉት፣ ሰው እንዴት መዳን እንዳለበት እንዴት መኖር እንዳለብን ያሉትን ነገሮች ሐዋርያት በግልጽ ነው ሐዋርያን አበውም ያንን ትምህርትን ያስቀጠሉት። በዚህ ደረጃ የተበጣጠሰ ትምህርትም የለም እና እባካችሁ እባካችሁ ለመንቃት እንሞክር። Okay፣ እባካችሁ ለመንቃት እንሞክር፣ ለመንቃት እንሞክር ለማለት ያክል ነው። ይቅርታ ተም እያስረዘምኩት።
ኧረ እንዴ ምን ታስረዝመዋለህ? ስለ እነሱ ተወርቶ ስለማያልቅ ታዲያ ምን እናድርገው? ጋድዬ ቃለ ሕይወት ያሰማልን ወንድሜ። መምህር ብሬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ተሜ እንዴት ናችሁ?
እግዚአብሔር ይመስገን። አሜን ፋሽን እንዴት እየሆነ ነው?
አሜን ፋሽን ጥሩ ላይ ነው። ይገርማል። ጋዲን አስውበነዋል። ቃለ ያሰማልን ጋዲ።
እኔ by the way አንተ አስውበኝ ሳይሆን እንዲሁ ከመስቀያው ነው ወንድማችን።
ምን እኮ እንዳለ ነው። መስቀያው ግን መልበስ አለበት።
Brand ለባሽ ነው ጋዲ እንዳታማው በዚህ ጉዳይ ጋሚያ
እና እኔ ሰልባጅ ነው እንደሚሸጠው ተሜ የተከባበረ
Live ነው፣ ብዙ ማውራት አልፈልግም። Live ነው።
እንዳላወርድ ተሜ።
አሁን ወይ
አይ ጋዲ አይ ማገልደም አለበት አይደል? ያው እንትኑ መስቀያው እንዳለ ሆኖ ግን ማገልደም አለበት አይደል?
አንዳንዴ ያው እንግዲህ እኮ መስቀያው ነው እኮ ልባቡን ራሱ የሚያሳምረው ይባላል።
እኮ ግን ልባብ ያስፈልገዋል። መስቀያውም ቢሆን።
አይ በርዬ እንኳን ደህና መጣ። ለማንኛውም
እንኳን ደህና ቆያችሁኝ። እንዴት አላችሁ? ሰላም ናችሁ ሰዎች ሁሉ ሰላም?
አምላክ ይመስገን፣ አምላክ ይመስገን።
ብሩክ
አሜን ፋሽን እንግዲህ ብቅ ብቅ እያላችሁ ሰዎች
እንመጣለን። ኮዬ ፈጬ እንመጣለን።
እሺ ቀጥሉ። ሰው ገብቷል መሰለኝ።
ምን እንደገረመኝ ግን ታውቃለህ ተሜ?
ወይ
አሁን ጋዲ ስለ ትምህርት እያወራ ከስራ አንዱ ምን ይላል መሰለህ? እንትን መጠጥ ቤቱን ዝጉትና እመጣለሁ ከመጣሁ መጠጣቴ ስለማይቀር አለ። ስለ ትምህርት እየተወራ ስለ መጠጥ ያወራል።
አሜን ፋሽን ያልነው እንጂ አሜን ግሮሰሪ አላልነው። አንዳንድ እኮ ችግር አለበት።
እሺ ተሜ።
ለማንኛውም እንትኖች ናቸው፣ ፕሮቴስታንቶች ናቸው እንደዚህ የሚዘፉት ውዶች። እሺ፣ ብሩክ ጃ።
ተሙ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። ትምህርት እንዴት ነው?
የምኑ?
የቤተ እምነታችሁ ትምህርት አንድ ነን አለን ስትል ሰምቼ ልጽፍ ነበርና ቅድም ላይ ጋድ እያነሳው ይጠፋል አይታጣም በሚለው ጉዳይ ላይ እንዴት ነው ያንተ አስተምህሮ?
ድነት አይታጣም ብዬ ነው የማስበው። ግን በጥምቀት ጉዳይ ጥምቀት ለድነት ብዬ ነው የማምነው።
ጥምቀት ለድነት ግን ድነት አይታጣም ነው።
Yes.
ታዲያ እንዴት ጥምቀት ለድህነት አስፈለገው? ድህነት ካልታጣ?
ማለት አምነህ ስትጠመቅ አይደል ምንድን ነው?
አዎ።
ጥምቀት ለድህነት ስትል?
አዎ፣ አንድ ጊዜ አምነህ ከተጠመቅክ በኋላ ፈጽሞ ምንም ነገር ብታደርግ ድህነት አይጠፋም።
አይ፣ እንደሱ አይደለም፣ እንደሱ አይደለም። በመንፈስ ቅዱስ ተመርተህ የምታደርጋቸው ነገሮች አሉ። ለእሱ ደግሞ ማረጋገጫ እንዲሆነ ትንቢተ ሕዝቅኤል ምዕራፍ 36 ከቁጥር 26 እና 27 ላንብብልህና በዚህ ተወስነዋለህ። እንዲህ ይላል፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ ይልና
ከማንበብ በፊት ብሩክ።
ወይ እች ልበልና ታወራኛለህ ብሬ።
ከጋዲ ጋር።
ከማንበብ በፊት።
እሺ።
ቀጥል።
አይታጣም ነው ድምዳሜ አንተ።
አይ no፣ የሚታጣበት አለ። ወደ ኃጢአትን ብትሰራ ታጠዋለህ። መንፈስን የምታጠፋ ከሆነ ታጠዋለህ።
Once saved always saved በሚለው ነው የምታምነው አንተ። አንዴ አንዴ ከዳንኩ ድኛለሁ ነው የሚለው።
Once saved Always saved ካልኩኝ እንዴት ይሆናል መሰለህ? ወድጄ ኃጢአትን ካረኩኝ ምንም ግልጽ ነው፣ ይቆረጣል፣ አልድንም። Okay፣ ወደህ የምታረግ ከሆነ፣ የስጋ ፍቃድን ለማድረግ እንትን የምትል ከሆነ፣ ለመንፈስ ቅዱስ የማትታዘዝ ከሆነ፣ okay፣ መንፈስ ቅዱስ everyday lead ሲያደርግህ አንተ የማትመራ ከሆነ በመንፈስ ቅዱስ የዛኔ ትወድቃለህ። ግን የንስሐ ጊዜ ካለ መመለስ ትችላለህ።
ስለዚህ ድነት አይታጣም በሚለው አይደለህም ማለት ነው አንተ።
አይታጣም። አዎ፣ በመንፈስ ከሆንክ አይታጣም። ግን ነፃ ፈቃድ አለ አይደል የሰው ልጅ?
አይ፣ በምን በምን ይኸውልህ criteria ውን በምን በምን የሚለውን እንቀጥላለን። ግን ድህነት ይታጣል ወይስ አይታጣም በሚለው ድነት ሊታጣ ይችላል ወይስ ደግሞ ሊታጣ አይችልም?
ሊታጣ የሚችልበት መንገድ አለው፣ ግን አይታጣም ላመኑ ሰዎች።
እንትን ነው፣ አሁን ሁለት ነገር አልሆነብንም ወንድማችን?
እኮ ገባኝ። እሱን እኮ ላስረዳ የፈለግኩት እኮ ለዛ ብዬ ነው። ገብተዋል። ወደ ኃጢአትን ብታደርግ ምንም ግልጽ ነው፣ ታጠዋለህ።
Possibility ሊታጣ ይችላል አይችልም ነው። አሁን ሊታጣ ይችላል አይደል?
Possibility አለ።
So ሊታጣ ይችላል ድነት።
አዎ እኮ possibility ያለው ምንድን ነው? Back ካደረግክ ነው።
ገባኝ። ሊታጣ ይችላል ነው አይደል?
እንዴት ብዬ ላስረዳ? ይኸውልህ በትክክል የዳነ ሰው አያጣም ብዬ ነው የማምነው። ቆይ ቆይ ብሩዬ፣
እሱማ ቆይ ስማ፣ አይደለም ብሩክ እያልኩ ይኸውልህ፣ አሁን በትክክል ነው በትክክል አይደለም ሳይሆን ድህነት ግን ሊታጣ ይችላል አይደል?
በትክክል ድነትህን ነው ማረጋገጥ የምትችለው ያለብህ እንጂ አይታጣም ብዬ ነው የማስበው።
እሱማ አሁን እኮ በትክክል ስለዳነ ሰው ነው የምናወራው። ሰው በትክክል ድኗል አንዴ። ከዳነ በኋላ ግን ድነቱን ሊያጣው ይችላል አይችልም?
በትክክል ድኖ ከሆነ አያጣውም ይሄ ሰውዬ ብዬ ነው የማምነው።
ሰው በትክክል ድኖ ከሆነ አያጣውም።
በትክክል ድኖ ከሆነ፣ አመጣጡ ትክክል ከሆነ።
እሺ፣ በትክክል ድኖ ከሆነ አያጣውም። ማስረጃ?
እኮ ላመጣ እሺ፣ እዚሁ ከሕዝቅኤል ከጀመርኩት እንጀምርና እንቀጥላለን። ሕዝቅኤል 36 26 እና 27ን ሳነብልህ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋም ልብ እሰጣችኋለሁ ይልና መንፈሴንም በውስጣችሁ አኖራለሁ አለ። Okay፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ አለ። Okay፣ መንፈሱን በውስጡ ሲያስቀምጥ የማን ትእዛዝ ነው የምናደርገው? በትእዛዜ የሚለው የክርስቶስን ነገር ነው የምናደርገው። Okay፣ የማንን ስራ? የእግዚአብሔርን ስራ እናስኬዳለን ማለት ነው። ፍርዴንም ትጠብቃላችሁ።
አንዴ የዳነ ሰው፣ ቆይ ብሩክ፣ ብሩክ፣ አሁን normal literal ስብከት አታድርገውና ይሄ እኮ ግን የዳነ ሰው ድነቱ አይታጣም የሚል ትምህርት የለውም። አሁን ያነበብክልኝ ክፍል ስለ አዲስ መንፈስና የድንጋዩን ልብ ከነሱ አውጥቶ የስጋ ልብ ስለሚሰጣቸው መንፈሱን በውስጣቸው ስለሚያሳድር ነገር ነው የሚያወራው። So አዲሱን ኪዳን ወደፊት የሚያሳይ ነገር
ትእዛዙ እንጂ አይተዋል።
By the way አውዱ ይኸውልህ የሰፊ ወደ የአዲሱን ኪዳን የሚያሳይ የጥላ ወይ ደግሞ ነብዩ ኢሳያስ የአዲሱን ኪዳን ምልከታ ያስቀመጠበት ክፍል ነው፣ ወይ ደግሞ አዲሱ ስለሚመጣው አዲሱ ኪዳን የተናገረበት ክፍል ነው። እኔ አሁን ግን የምፈልገው ምን መሰለህ፣ አንድ የዳነ ሰው ወይ ደግሞ አንዴ በትክክል የዳነ ሰው ድህነቱ አይታጣም የሚል ማስረጃ ነው ፈልገው። እኔ ይታጣል የሚለውን ላሳይ ስለምችል ማለት ነው።
አይ፣ አይታጣም በሚል ቃል በቃል የተጻፈ ነገር ከፈለክ እንደዚህ የሚባል ነገር የለም።
እኔ ደግሞ ይታጣል የሚለውን አይ ቃል በቃል ብቻ ሳይሆን እንደ አጠጋግጠን ቢሆን ችግር የለውም፣ ንገረኝ ላንብብል።
አይ፣ ለምን መሰለህ፣ አሁን ገላትያ ላይ ያሉትን ያዕቆብ ላይ ያለው ምናምን ካነበብክልኝ እነሱ ስለ መንፈስ ነው የሚያወሩት። በመንፈስ የምትመራ ከሆነ everyday እያልኩ ነው። ሀሳቢ መጀመሪያ ተረዳኝ። እሺ።
No, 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 no፣ እንዴ መሰለህ፣ አሁን መጽሐፍ ቅዱስ በነገራችን ላይ ሁሉም የእግዚአብሔር ቃል ነው አይደለ? ከዘፍጥረት እስከ ራዕየ ዮሐንስ።
ትክክል።
ስለዚህ በተመሳሳይ ነው አይደል የምንቀበላቸው፣ እንትናቸው ዲግሪያቸው ተመሳሳይ ነው አይደል?
አዎ።
So ልክ እንደሱ ለምሳሌ ገላትያም ላይ ምናምን ላይ ምናምን ብለን የምናልፋቸው ሳይሆን እያንዳንዷ verse የህያው እግዚአብሔር ቃል እንደመሆኗ፣ እስትንፋሰ እግዚአብሔር እንደመሆኗ አክብረን ነው የምናነበው፣ አክብረን ነው የምንቀበለው ማለት ነው። So የዳነ ሰው ድህነቱን ሊያጣ ይችላል የሚለውን ነገር እኔ ላሳይህ ይችላል። አሁን ካልከውም ክፍል ውጪ ማለት ነው።
አይ፣ እሱ እኔ ከቀለስኩልህ ውጪ ወዶ ኃጢአት ቢያደርግ ብያለሁ መጀመሪያ ስገባ አይደለ? እሱን የምታመጣልኝ ከሆነ እኔ የምስማማበት ነገር ነው።
እያልኩ ያለሁት አሁን ምን መሰለህ፣ እንትን ላይ ነው ያለው፣ dilemma ላይ ነው ያለው ብሩክ።
ሊታጣም ይችላል ላይታጣም ይችላል አይነት ነገር ውስጥ ነው ያለው።
አይ አይ አይደለም። ይኸውልህ እኔ እኮ አይታጣም ብዬ ብሬ ይኸውልህ አይታጣም ብዬ ደምድሜ እልሃለሁ። Okay ነፃ ፍቃድ ግን የሚባል ነገር አለ። Understand?
እኮ ይኸውልህ አሁን እሱማ ነፃ ፍቃድ የእግዚአብሔር መገለጫ እኮ ነው። እግዚአብሔር ሰውን ሲፈጥረውም ከነፃ ፍቃድ ጋር ነው የፈጠረው። የኔ point እያልኩ ያለሁት አንድ ሰው ከዳነ በኋላ ድህነቱን ሊያጣው ይችላል ወይስ አይችልም ስልህ አይችልም አልከኝ አይደል? በትክክል የዳነ ሰው አይችልም አልከኝ። ስለዚህ በትክክል የዳነ ሰው ሊያጣው እንደሚችል ላንብብልህ ከመጽሐፍ ቅዱስ።
ደስ ይለኛል።
እሺ እንግዲህ ስሙ ሁላችሁም አሁን ከታችም ያላችሁ ሰዎች በደንብ ስሙ። በትክክል የዳኑ ሰዎች ድነናል ያሉም ወይ ደግሞ የዳኑ ሰዎች ድነታቸውን ሊያጡት ይችላሉ። ይሄንን ከመጽሐፍ ቅዱስ
ወዶ በሚለው ግን እንዳታመጣልኝ ብሬ፣ ወዶ ኃጢአት የሚሰራ ብዬ ነግሬሃለሁ።
ቆይ ስማ።
እሱን አምጥተህ እንትን እንዳትል።
እሱ by the way ተገዶ ማን ኃጢአትን ይሰራል? እሱን ግን አይደል። አሁን ስማኝ ግን አንዴ፣ ሌሎቻችሁም ስሙ። ቅዱስ ጳውሎስ እንደዚህ ይላል። ዕብራውያን ምዕራፍ 6 ቁጥር 4፣ ዕብራውያን ምዕራፍ 6 ቁጥር 4፣ አንድ ጊዜ ብርሃን የበራላቸውን አለ። አንድ ጊዜ ምን የበራላቸውን? ብርሃን የበራላቸውን። ያልዳነ ሰው መቼም ብርሃን አይበራለትም። አንድ ጊዜ ብርሃን የበራላቸውን አለ። ቀጥሎም ሰማያዊውን ስጦታ የቀመሱትን አለ። ምን የቀመሱትን? ሰማያዊውን ስጦታ የቀመሱትን፣ ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን አለ።
የቀመሱ።
Even ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን፣ በመንፈስ ቅዱስ ተሞልተው ወይ ደግሞ መንፈስ ቅዱስ የተሞላባቸውን ማለት ነው። ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን አለ። ከዚያስ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን፣ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን፣ በኋላም የካዱትን፣ በኋላ ምን ያሉትን? የካዱትን፣ እንደገና ለንስሐ እነርሱ ማደስ የማይቻል ነው፣ ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱማልና አለ። So አንድ ጊዜ የዳኑ ሰዎች ናቸው። ብርሃን በርቶላቸዋል። ሰማያዊ ስጦታ ቀምሰዋል። ከመንፈስ ቅዱስ ተካፋዮች ሆነዋል። ይሄ ሁሉ ከሆነላቸው በኋላ ግን አለ። ቀጥሎሳ በኋላም የካዱትን ይላል። By the way ዴማስን ታውቀዋለህ ወንድማችን?
አውቀዋለሁ። እኛ
So ልክ ዴማስ አሁን የዳነ ሰው ነበር አይደል?
Yeah.
So back አድርጓል ወይም ደግሞ መዳኑን አጥቷል
ስለዚህ ይሁዳን አሁን ለገለጽከው ብርዬ ይሁዳን እንትን ብታረገው ጥሩ ነው። ሁሉ ነገር ስለተቀበለ ነበረ ይሁዳን እንደ ምሳሌ ብታረገው ጥሩ ነው። በደንብ አሁን ለገለጽከው ይገልጽልሃል።
So አሁን ምን ማለት መሰለ፣ አንድ ሰው ድኖ በትክክል ከዳነም በኋላ ከግንዱ ጋርም ከተጣበቀ በኋላ ፍሬ ካላፈራ፣ በሚገባው በጌታ ፈቃድ ካልተመላለሰ ድህነቱን ሊያጣው ይችላል። ሰፊ መጽሐፍ ቅዱስ ማስረጃ አለ። By the way ይሄ ብቻ አይደለም፣ ሰፊ መጽሐፍ ቅዱሳዊ ማስረጃዎች አሉ። ስለዚህ ድህነት አይታጣም የሚለው ትምህርት መጽሐፍ ቅዱሳዊ አይደለም።
ድህነት አይታጣም። አሁንም ይኸውልህ አሁን ስለተቀበልክ ሰማያዊ ነገርን ስለቀመስክ አይደለም። Okay ድህነትን ማረጋገጥ አለብህ ተመልሰህ እያልኩ ነበር ቅድም። የሰማኝ ነው።
እንዴት ነው ድህነት የምታረጋግጠው?
በትክክል የመጣ ብያለሁ። መጀመሪያ ስጀምር በትክክል የመጣ ለዛ
ይሄ አሁን ያነበብነው በትክክል አይደለም ብሩኬ? ይሄ እኮ by the way ብርሃን መቼም ያልዳነ ሰው ብርሃን ይበራለታል። ከጌታ ያልሆነ ሰው ብርሃን ይበራለታል። ስለ መንፈሳዊ ብርሃን ነው።
እያየን ነው። በደንብ ብርሃን ይበራላቸው አሉ።
ማለት ሳይድኑ ሳይድኑ
No፣ ድነው እንጂ ነገርኩህ እኮ ቅድም እኮ።
እኮ So የዳነ ሰው እሺ፣ አሁን ለመጨረሻ ጊዜ ብሩኬ እንደው clear ለማድረግ ድህነት ይታጣል ብለህ ታምናለህ ወይስ አይታጣም ብለህ ነው የምታምነው?
ወደው ይኸውልህ ይታጣል ብዬ የማምንበት ነገር አለ። ወዶ ኃጢአትን ቢያደርግ ግን በትክክል የዳነ ሰው ድነቱን አያጣውም እያልኩ ነው ከመጀመሪያ ብሬ።
ተገደህ ኃጢአት ታደርጋለህ እንዴ ብሩኬ? By the way ማንም ሰው ኃጢአት የሚያደርገው ፈቅዶ ነው አይደል?
አይ free will ስላለህ እኮ ነው። እሱን ነው የምልህ እኮ።
ገባኝ። So አሁን የምናወራው እኮ ይኸውልህ እንትኖቹን ይሄ presuppose ቅድመ ሁኔታዎቹ እንዳሉ ናቸው እኮ። ቅድመ ሁኔታዎቹ ለምሳሌ ተገደህ ኃጢአት አታደርግም። By the way ሰው አስገድዶ ኃጢአት አያስደርግህም። ፈቅደህ ነው ኃጢአት የምታደርገው። So የምናወራውም ከምን አንጻር ነው?
አሁን ምን መሰለህ ብርዬ፣ እንዴት መሰለህ የሆነው ስጋና መንፈስ ሲቃወሙ የለ እርስ በራሳቸው። አየህ፣ ለመንፈስ ቅዱስ daily በሚመራህ መንገድ የምትሄድ ከሆነ፣ ሲገስጽ የምትመለስ አይነት ሰው ከሆንክ፣ የእግዚአብሔር ልጅ ሆነ የምትቀጥል ከሆነ አንተ ድነትህ የተጠበቀ ነው። Okay once ግን
እኮ ነጥባችን እኮ እሱ ነው። By the way አሁንም ምን እያልን ያለ ነው? በጌታ ፈቃድ የሚሄድ አልኩ አይደል? ቅድም ከግንዱ ጋር የተጣበቀ እንደ ጌታ ፈቃድ የሚመላለስ ኃጢአት አይሰራም ማለት አይደለም። ኃጢአት ይሰራል። ኃጢአት ሲሰራ ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ስለሚያነጻ መልሶ ምን ይገባል? ንስሐ ይገባል። አሁን ይሄ ያለ ኃጢአት በ perfection ውስጥ ያልፋል ማለት አይደለም። Even ኃጢአት እናደርጋለን፣ መልሰን ደግሞ ምን እንገባለን? ንስሐ እንገባለን። ከኃጢአታችን እንናዘዛለን፣ እንመለሳለን። ደሙ ከኃጢአታችን ያጥበናል ማለት ነው። ነገር ግን ሰው በፈቃዱ አንዴ የዳነ ሰው ድህነቱን ግን ሊያጣው ይችላል። With his own free will ማለት ነው።
Yes.
ሊያጣው ይችላል። ስለዚህ መጽሐፍ ቅዱስን base አድርገን ድህነት ሊታጣ አይችልም ማለት ግን መጽሐፍ ቅዱሳዊ አይደለም።
እሺ፣ ዮሐንስ 5:24ን እስቲ አንብብልኝ።
እሺ።
ሀሳቡ ላይ ተስማምቶ ነው። አሁን ብሬ ተስማምቷል መሰለኝ እኮ አይደል?
አይ አይታጣም ብዬ ነግሬዋለሁ። መጀመሪያም የሚታጣበት መንገድ እንዳለ ነግሬዋለሁ። ድነቱ ላይ
አሁን እኮ አዎ statement ን አስተካክል ብሩክ። Statement ምንድን ነው? አሁን እኛ ስትናገር ከነበረው ነገር፣ ሰውንም ግራ ስታጋባ የነበረው ነገር statement confusing ነው። መጨረሻ ላይ ምን አልክ? በቃ አንድ የሚያስማማ ነገር ከብሬ ጋርም ስትነጋገር የሰማሁት ነገር ሰው በጽድቅ መንገድ ካልተመላለሰ በኃጢአት መንገድ የሚመላለስ ከሆነ ድነቱን ያጣል አይደል? ክርስቲያን
ይኸውልህ በትክክል የዳነ ሰው አያጣውም እያልኩ ነው። ግን free will ኖር ግን
ክርስቲያን ቆይ ስማኝ፣ ምን ማለት ነው? በትክክል የዳነ ሰው ማለት?
ያ በትክክል በቃ ልቡ እንትን ብሎ ወደ እግዚአብሔር የመጣ ሰው፣ ሌላ ነገር ሳይኖርበት እንደ ይሁዳ ማለት ነው።
እንዴ በትክክል ያልዳነ ሰው አለ እንዴ?
ክፋት ነው። ዝም ብለህ ታምናለህ። የሚመሳሰሉ አሉ። የበግ ለምድ ለብሰው የሚገሉ
ማለት የበግ ለምድ ለብሶ ስለመግባት ሳይሆን ድነት አንድ አይነት ነው አይደል? ያለው ትክክለኛ ድነት ነው አይደል?
አንድ አይነት ነው። ውስጣቸው በትክክል ምን ያደረጋለ ያላደረጋለ። ይሁዳ እኮ ብዙ ነገር ሲያደርግ ነበር አይደል?
ስለዚህ አሁን አንተ እያልከኝ ያለኸው of course አሁን ይሁዳን ምንም ጥያቄ የለውም። ይሁዳ በኋላ ላይ ክደዋል። ቅድም ዴማስን አንስቶላል መምህር ብርሃኑ። አሁን የኔ point ምንድን ነው? ክርስቲያን ሆኑ ለምሳሌ ክርስቲያን አሁን አንተ ክርስቲያን ነኝ ነው አይደል የምትለው?
ነኝ። አዎ።
ክርስቲያን ሆነ በኃጢአት መንገድ ብትመላለስ የዘላለም ሕይወትን ልታጣ ትችላለህ አትችልም ነው ጥያቄው።
አላጣም። እኔ አሁን አላጣም። በእኔ በመጣሁበት መንገድ አላጣም።
Okay እሺ፣ በጣም ጥሩ። ምንም ኃጢአት ምን በኃጢአት መንገድ ብትመላለስ አታጣም?
No way፣ ድካም እኮ አለ። ማንም ኃጢአትን የለብኝም ቢል ራሱን ያስታል ይላል እኮ መጽሐፍ ቅዱስ።
ንስሐ ካልገባ ነው ጥያቄ። በኃጢአት መንገድ እየተመላለስክ ንስሐ ካልገባ የዘላለም ሕይወትን ታጣለህ አታጣም?
ትገባለህ፣ ትገባለህ። ዋናው እኮ ፍሬ የምታፈራው እኮ
ካልገባህ ካልገባህ ጥያቄው ካልገባህ ነው።
በእኔ የሚደገፍ ነገር አይደለም። እንደዚህ ይላል። አንድ እንትን ልስጥህና
ቆይ ቆይ ቆይ፣ ጥቅስ ውስጥ ገብተህ ከመደበቅ በፊት ንስሐ ካልገባ ቆይ ስማኝ አንዴ አንዴ ቆይ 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 ሳይሆን ንስሐ ካልገባ ኃጢአት እየሰራ ንስሐ ካልገባ የዘላለም ሕይወትን ታጣለህ ወይስ አታጣም?
አይ መደበቅ አይደለም። ቆይ አለመግባት አይችልም እያልኩ ነው።
እንዴት አይችልም?
አይችልም አለመግባት የዳነ ሰው መንፈስ ቅዱስ ከስጋ ስላልሆነ ማለት ነው።
አዎ ቅድም ያልከውን ቆይ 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 አንዴ ቆይ አንዴ፣ ቅድም ምን አልከኝ? ሰው ኃጢአት የሚሰራው ነፃ ፈቃዱን ተጠቅሞ ነው አይደል?
አዎ ነፃ ፈቃዱ ተጠቅሞ ነው። ግን ሰውዬ ድህነቱን ማየት አለበት ብያለሁ።
ነፃ ፈቃድ ቆይ ቆይ አንዴ ቆይ፣ ነፃ ፈቃዱን ተጠቅሞ ሰው ኃጢአት የሚሰራ ከሆነ ነፃ ፈቃዱን ተጠቅሞ ንስሐ ለመግባት አይችልም?
ምን አልከኝ? ንስሐ መግባት
ነፃ ፈቃዱን ተጠቅሞ ሰው ነፃ ፈቃዱን ተጠቅሞ ኃጢአት የሚሰራ ከሆነ ያንኑ ነፃ ፈቃድ ተጠቅሞ ሰው ንስሐ አለመግባት አይችልም?
አይችልም፣ አይችልም። ያለ መንፈስ ቅዱስ ሊያደርገው አይችልም።
እሺ፣ ጥቅስስ ጥቅስስ እሺ፣ በቃ በእግዚአብሔር ቃል አስደግፈው እሺ፣ ሰው
ወደ ጌታ የሚመጣ የለም። ያለ ጌታ ወደ የሚመጣ የለም። ቆይ አንዴ አንዴ ገድስ አንዴ ቆይ አዳምጠኛ አዳምጠኝ። ኃጢአት ነው አይደለ? አሁን ይሄኛው እያወራን ያለው
ምንም አዳምጥ ነገር የለም brother፣ ምንም የተለያየ ነገር ሲጀምር አንተ የምታምነው ነገር ራሱ ግራ ገብቷል። ሲጀምር ምንም አዳምጥ ነገር የለም።
ኧረ ስማ መጀመሪያ አዳምጥ።
አሁን ጥቅስ ስጠኝ።
አሁን ወይ ከብሬ ጋር ልጨርስ ጋዴ ምን ትበጠብጥ
ውጣ በቃ ሰዓታችንን አታቃጥል። እንደዚህ ግራ የሚያጋባ እምነት እንደው ምን አይነት ሰው ነው በእናትህ?
ዕብራውያን 6ን አንብቤለት ነበር እኮ።
እንደው ተስማምቷል እኮ ቅድም ተስማማና እንዴ ንስሐ ለመግባት አይችልም።
እንደየሁኔታው
ምን ማለት ነው ንስሐ ለመግባት አይችልም?
እንደየሁኔታው የሚድንበት ሃይማኖት።
Yes ብሎ ነበር እኮ፣ yes ብሎ ነበር እኮ።
አይ ንስሐ ለመግባት አሁን አይተዋል። ኃጢአት ሲሰራ ነፃ ፍቃድ አለው አለ። ኃጢአት ሲሰራ ነፃ ፍቃድ አለው። ንስሐ ግን ያን ነፃ ፍቃድ ተጠቅሞ ግን ንስሐ አለመግባት አይችልም።
ላለመመለስ ግን
Okay ይሄ ሰዎችን ወደ ምን ይመራቸዋል ይመራል መሰላችሁ? Guys ታች ያላችሁ ሰዎች በቃ እንደው እንደፈለጋችሁ ኃጢአት ስሩ፣ ንስሐ ሳትገቡ አትሞቱም ነው። ገባችሁ አይደል? ወደዛ አይነት understanding ይመጣል። ንስሐ ሳትገቡ አትሞቱም። ምንም አይነት ኃጢአት ብታደርጉ በአንድም በሌላም በኩል እግዚአብሔር በግድ ንስሐ እንድትገቡ ያደርጋቸዋል ነው ሀሳቡ። የለም መጽሐፍ ላይ ግን።
ይታጣልም አይታጣልም ይላል። ይታጣልም አይታጣምም።
እንደየሁኔታው
ጌታ ሆይ እኔ ምን አይነት
እንዳስፈላጊነት።
ከሰው ሰው ይለያያል መሰለኝ።
እንዴ! አረ በጣም ነው የሚገርመው። እንዴ ጌታችን ኢየሱስ ጌታችሁ መቼ እንደሚመጣ አታውቁምና መምጫው እንደ ሌባ ነውና አይደል አመጣጡ። እንዴ ንስሐ ግቡ ንስሐ ግቡ እያለ ወንጌላት ላይ የተቀመጡ ሀሳቦችን ሰው ንስሐ ለመግባት አይችልም ይለናል።
ተዘጋጅታችሁ ኑሩ፣ ድልዋኒክሙ ንበሩ እኮ ነው።
ታዲያ
ተዘጋጅታችሁ ኑሩ ነው ሁሌ።
አረ በጌታ ሆይ እኔ anyways እሺ የሞቱን ቀን ያውቀዋል። ጥሩ comment ነው። እሺ አቤን የሚል username ላገዘው ብለህ ነበር የገባው።
አዎ ትንሽ መጨረሻ ላይ እንትን አለ እንጂ like መጀመሪያ ላይ ያወራው እስጢፋኖስ የሚባለውን ሰው ሀሳብ እጋራለሁ። ድነት ከተዳነ በኋላ secured ማድረግ መቻል አለብን ብዬ አምናለሁ። ያንን ይዘን መቆየት መቻል አዎ፣ ግዴታ ነው።
መፈጸም አለበት።
ምክንያቱም Revelation 3:5 ላይ ድል የሚነሳ ብሎ የሚጀምር ነገር አለ አይደል?
አዎ።
ድል የሚነሳው ካልን የምንዋጋው ወይ ደግሞ የምናደርጋቸው ነገሮች አሉ ማለት ነው። ድል የሚነሳ እንደ እርሱ ነጭ ልብስ ይለብሳል፣ ስሙን በአባቴና በመላእክቱ ፊት አስታውቅለታለሁ፣ ሕያውም ስም ከሚመዘገቡበትም ከሕይወት መጽሐፍ አልደመስሰውም ይላል።
ጎበዝ።
ስለዚህ ድል የምናደርገው ደግሞ የሆነ የምናደርጋቸው ነገሮች ስላሉ ነው። ግን አሁን እሱ መጀመሪያ ላይ ካላቸው ነገሮች ስንነሳ like መዳናችን እንዴት ነው የሚወሰንበት ነገር አለ ነው የእሱ ሀሳብ። I think network ትንሽ እንትን እያለ ነው ይሰማል።
ቀይ አሁን መታል። አዎ፣ አሁን የሚያስማማን ነገር ምንድን ነው? ከህይወት መጽሐፍ ከህይወት መዝገብ አይደለ? በህይወት መዝገብ ጽፎ ወይም ደግሞ አልደመሰሰውም ብሎ ሲናገር የሚደመሰሱ አሉ ማለት ነው አይደለ? ሰዎች ሲድኑ፣ ክርስቲያን ሲሆኑ በህይወት መዝገብ ይጻፋሉ። Okay፣ በህይወት መዝገብ ይጻፋሉ። እና በዚህ በህይወት መዝገብ ከተጻፈ በኋላ ሰው ግን ከእግዚአብሔር ሲርቅ፣ በኃጢአት መንገድ ሲመላለስ፣ ንስሐ ካልገባ ግን ድል ካልነሳ ከህይወት መዝገብ ይሰረዛል። በቃ አለቀ። ይሄ ነው የመጽሐፍ ቅዱስ ሀሳብ ይሄ ነው። እዚህ ሀሳብ ላይ ስለተስማማን maybe አላውቅም። ሌላ ሀሳብ አለ? ሬዲዮ አለ እንዴ?
አይ፣ ምንም የለም። አይ ስሙ
አዲስ ሲያወራ mute አድርግለት እሺ።
ኦ ነው።
ድምፅ ስለሚ
ኦ እሺ፣ ቀጥል። አሁን ሀሳብን መቀጠል ትችላለህ። ሌላ የምታነሳው ሀሳብ ካለ maybe። ከየትኛው ቤተ እምነት ነህ አንተ ግን? የትኛው denomination ወንድማችን?
እኔ MKC ነኝ፣ መሰረተ ክርስቶስ።
Okay፣ መሰረተ ክርስቶስ። እንግዲህ ያው ዛሬ okay፣ እሺ፣ በቃ ወይ ሌላ ጊዜ እናወራለን። Already ቤቱ ርዕስ ስላለው እንጂ መሰረተ ክርስቶስ ሚስጥራት ላይ ያለ እምነት ምንድን ነው? ጥምቀት ለድነት ነው ብላ ነው የምታምነው?
ያው ሰፋ ይላል እንግዲህ ወደዛ ከገባን፣ ግን አምነህ ትጠመቃለህ። ያው ስርዓቶቹን እንፈጽማለን። ያ ነገር ደግሞ አስፈላጊ ስለሆነም ነው የምናደርገው። እንደዛ ነው የተማርነውም እኔም የማምነው። ስለዚህ አስፈላጊ ነገር ነው።
የዳነ ሰው አዎ፣ ኔትወርክ አለ መሰለኝ።
አምነህ ትጠመቃለህ። አምነህ መጠመቅ አለብህ። ይሄ ግዴታ ነው point ኡ። ግን በዚህ ጉዳይ ላይ ሌላ ጊዜ እናወራለን። ጋዲ እኔና አውርተንም ስለምናውቅ።
ኦ፣ እናውቃለን አውርተን እኔ እናንተ ሊሆን ይችላል። Maybe እኔ ብዙ
አዎ፣ follow ተደራርገን ነበረ። I think የሆነ ጊዜ አሁን ቆይቼ ስለተመለስኩ ነው።
ይቅርታ እንግዲህ የኔ ነገር አንዳንዴ ያጋጥማል። እሺ በቃ ችግር የለውም። ሌላ ጊዜ ስለመጣ እናመሰግናለን። ሌላ ጊዜ እናወራለን።
እሺ ጋዲዬ፣ እና ትንሽ አንድ point ልጨምርና
ኦ፣ ቅድም የተነሳው ሀሳብ ላይ ነው። እሺ ቀጥል፣ ችግር የለውም።
አዎ፣ አሁን ይሄ እምነት ስንል የሆነ አንድ ሰው አመነ ሲባል እውነተኛ ሲል የነበረው ልጁ like በትክክል ያንን ነገር secure አድርጎ አስጠብቆ መሄድ ከቻለ፣ አሁን ልክ እንዳልከው አሁን ድል ከተነሳ like አንሻርም የሚለው ነገር ነው። ከህይወት መዝገብ ላይ አንጠፋም የሚለው ነው እንጂ ወደኋላ ከተመለሰ የማይሆን ነገር ካለ፣ life ኡ miserable ከሆነ የማይደመሰስበት ነገር የለም ነው። አንድ ተማሪ የሆነ ትምህርት ቤት ከተመዘገበና እዛ ትምህርት ቤቶች ህጎቹን ጠብቆ አብሮ follow up እያደረገ እየተማረ ካልሄደ ከዛ ትምህርት ቤት የመባረር chance ኡ ሰፊ ነው ማለት ነው። ልክ እንደዛ ነው እና እቺ ለማለት ፈልጌ ነው እና አመሰግናለሁ።
እሺ እግዚአብሔር ያክብርልን ወንድማችን ያክብርልን። እሺ by the way አንድ የመጽሐፍ ቅዱስ ክፍል አንብብላችሁ ታች ላላችሁ ሰዎች፣ ሐዋርያ ቅዱስ ጳውሎስ በዚህ በቲቶ ሰው by the way guys በስራው እግዚአብሔር ሊክድ ይችላል። በስራው okay። ወደ ቲቶ በጻፈው መልእክቱ ላይ ሐዋርያ ቅዱስ ጳውሎስ ምዕራፍ 1 ቁጥር 16 ላይ እንደዚህ ይላል፣ እግዚአብሔርን እንዲያውቁ በግልጥ ይናገራሉ። እግዚአብሔርን እንደሚያውቁ በግልጽ ይናገራሉ። ዳሩ ግን የሚያጸይፍና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል። በምናቸው ይክዱታል? በስራቸው ይክዱታል። ሰው በስራው እግዚአብሔርን ሊክድ ይችላል። By the way ሰው ክርስቲያን ነኝ እያለ በሚሰራው ስራ ግን እግዚአብሔርን ሊክድ ይችላል። ክርስቲያን ነኝ ብሎ ግን ስራው ግን ክርስትናውን ላይገልጽ ይችላል። በስራው ማንን ሊክድ ይችላል አለ ጳውሎስ? እግዚአብሔርን ይክዳሉ። በስራቸው እግዚአብሔርን ይክዳሉ። Okay፣ ይህ መጽሐፍ ቅዱስ ላይ የተቀመጠ ሀሳብ ነው እና አሁን ለዛ ነው ቅድም ያልኩት ምንድነው ፕሮቴስታንቱ ዓለም ላይ የምንመለከተው ነገር ይሄ ነው። አሁን ወንድማችን አሁን ቅርብ ሰዓት የገባው ስሙን አልያዝኩትም፣ መጨረሻ ላይ የገባው በትህትና በቃ ሀሳቡ ከመሰረተ ክርስቶስ የመጣው ምናምን ነገር ሌሎች አስተምሮ ላይ የመሰረተ ክርስቶስ አስተምሮ ላይ የሚነሱ ብዙ ጥያቄዎች ቢኖሩም አሁን የተነሳው ሀሳብ ላይ ግን በቃ መጽሐፍ ቅዱሱ እንደዚህ ነው የሚለው ብለው መጽሐፍ ቅዱሱ ላይ ያለውን ሀሳብ ተናግሯል። በቃ ቅድም የገባው ደግሞ አይ እንደዚህ አይደለም ብሎ ዝብርቅርቅ ያለ ነገር ሲያወራ ተመልክተናል። በቃ ይሄ ነው ችግሩ። አሁን ይሄ ነው። አሁን ይሄ አሁን የተናገረው ወንድማችን መሰረተ ክርስቶስና ቅድም የገባው ብሩክ የሚባለው ልጅ እንግዲህ church ኦቻቸው they are in communion with each other፣ ህብረት አላቸው፣ አምልኮ ይፈጽማሉ አብረው። Okay፣ ይሄ ነው ትልቁ ችግር። በቃ ለትምህርት ፕሮቴስታንቱ ዓለም ላይ ለትምህርት ግድ የላቸውም የምንለው ይሄን ነው። በቃ ሰው አንብቦ ደስ ያለውን የተረዳውን ነገር ይዞ ይሄዳል። በቃ ከዛ በኋላ church ይሄዳል፣ አምልኬ ምን ብዬ መጣሁ ይላል። ደስ ያለውን ነገር እንኳን ከድነት አልፎ ነገርኳችሁ። Majority ጴንጤ፣ ብዙ ጴንጤዎች ለምሳሌ ድንግል ማርያም ወላዲት አምላክ እንደሆነች አያምኑ። ብዙ ጴንጤዎች ቴዎቶኮስ ናት የሚለውን ነገር ወይ ደግሞ የአምላክ እናት ናት የሚለውን ነገር አያምኑ፣ በፍጹም አያምኑ። ግን ይህንን ትምህርት የማያምኑ ሰዎች ግን በጉባኤ ደረጃ ተወግዟል። የቤተክርስቲያን ታሪክን ስትመለከቱ በኤፌሶን ጉባኤ ላይ እነ ቅዱስ ቄርሎስ ንስጥሮስን ሲያወግዙት አንደኛው ይህንን ነው ያወገዙት አብረው። Okay፣ ድንግል ማርያም አማኑኤል በእውነት if anyone does not confess that Emmanuel is God in truth and therefore that the Holy Virgin is the mother of God, let him be anathema ነው የሚለው፣ አንደኛው አናቴማ ከ12ቱ። አማኑኤል በእውነት እግዚአብሔር እንደሆነ የማያምንና ቅድስት ድንግል ማርያም ደግሞ ወላዲተ አምላክ ወይ ደግሞ የአምላክ እናት እንደሆነች የማያምን ሰው የተወገዘ ይሁን ነው የሚለው። አሁን በነ ቅዱስ ቄርሎስ ትምህርት፣ በመጀመሪያው ቤተክርስቲያን ትምህርት majority ው ጴንጤ ውግዘት ውስጥ ነው ያሉት። ግን አሁን አንድ ፕሮቴስታንት አስገብታችሁ ይህን ስላላመኑ ጥፋት ውስጥ ናቸው ወይስ አይደሉም ብላችሁ ብትጠይቋቸው አረ አረ አይደሉም፣ አረ አይደሉም ነው የሚሉት። እና እንታመን፣ ለትምህርት እንታመን ለማለት ያክል ነው። ሌላ ሰው ካለ ጥሩ፣ ካልሆነ ግን ተምዬ የምትጨምሩት ነገር ካለ ቀጥሉ።
እሺ ጋዲ፣ ቃለ ሕይወት ያሰማልን። Almost guest ላይ ብዙ ሰው ነው ያለው፣ ግን እነማን እንደሆኑ ስላላወቅኩኝ ነው ማላስገባው። እዚሁ ሀሳብ ላይ በተለይ ቅድም ላይ የነበርኩበት ሰው ፓስተር ማን ነው የሚሉት የቴዎሎጂ መምህር ነው እና በተለይ እንደሱ የእሱን ትምህርትን የምትከተሉ የሰው መዳን ላይ ወይም ደግሞ ይሄ ስለመቆረጥ ዮሐንስ ወንጌል ምዕራፍ 15 ላይ ያለው ላይ ተጠያቂው ቅርንጫፉ ሳይሆን እግዚአብሔር አብና ወልድ ናቸው። ቅርንጫፉ ተጠያቂነት የለውም። ይሄ ነፃ ፍቃድን ጉዳይ በተለይ ነፃ ፍቃድ ከምንም አንጻር እንትን ስለሌለው በቃ እግዚአብሔር ጨካኝ ነው፣ የሚቆርጡትንም ቀድሞ ያውቃል። ኢየሱስም የሚቆረጠውን ያውቃል። የግንዱና የገበሬው ጉዳይ ነው እዛ ጋር ሲል ነበርና ይህን ትምህርት support የምታደርጉ ሰዎች ካላችሁ፣ ያንን አስተምህሮ support የምታደርጉ ሰዎች ካላችሁ፣ ድነት ይጠፋል አይጠፋም የሚለው ላይ በተለይ ዮሐንስ ወንጌል ምዕራፍ 15 ላይ ያለውን እስከ ቁጥር 10 ያለውን ሀሳብን የምታወሩ ካላችሁ አንድ ቁጥር ጻፉልኝ፣ እናንተ ላስገባችሁ። እናንተ ላስገባ።
ይሄ ሰው እስኪገባ ድረስ አሁን ይሄ እንትኑ በዋናነት የ TULIP የሚባለው የካልቪኒስቶች ትምህርት ነው። እንደምታውቀው እነዚህ አምስቱ ነጥቦች TULIP የሚባል ትምህርት አላቸው። Abbreviation ነው፣ TULIP ነው። እና TULIP ማለት ለምሳሌ T total depravity የሚል ሀሳብ ነው ያለው። U unconditional election አለ። L limited atonement ውስን ቤዞት የምንለው፣ I irresistible grace ሰው ማንም መቋቋም የማይችለውን አይነት ጸጋ ከእግዚአብሔር ዘንድ መቋቋም resist ማድረግ የማይችለውን፣ P ደግሞ perseverance of saints የሚባል ነገር አለ። እና እነዚህ TULIP የሚባሉ አምስት ነጥቦች አሉ። እነዚህ በ Reformed theologian special ዘንድ ያለ ነገር እና ብዙዎቹ ትምህርቶች አሁን እንደዚህ አይነት ነገር ያለው ይሄ ድነት once saved always saved ምናምን የሚለው ነገር እንዳልኳችሁ perseverance of saints ላይ ነው። አንድ የክርስቲያን ሰው እግዚአብሔር ሰዎች አንድ የክርስቲያን ከሆኑ በኋላ እግዚአብሔር ይጠብቃቸዋል ነው፣ በቃ ይጠብቃቸዋል። እነዛ ሰዎችን ክርስቲያን የሆኑ ሰዎችን እግዚአብሔር ይጠብቃቸዋል ይጠብቃቸዋል ነው ሀሳባቸው። ብዙ ጊዜ የሚነሳው እሱ ነው እና ምንጩ ራሱ እንደዚህ አይነት ሀሳቦች ብዙ ጊዜ once saved always saved፣ ውስን ቤዞት ራሱ ለተመረጡት ነው ጌታ የሞተው የሚል አይነት ትምህርት አለ። እና እስቲ ቆይ አንድ ቀን በሰፊው እንሄዳለን። ብዙም ያው እዚህ ቲክቶክ ላይ በእርግጥ አሁን ይሄ ሰፋ ያለውን ሀሳብ ምን ያህሉ ሰው ይረዳዋል የሚለው ነገር እርግጠኛ አይደለሁም እንጂ እስቲ ሌላ ጊዜ እንሄድበታለን። ግን ትምህርቶቹ ከነዚህ ነው የሚመነጩት ብዙ ጊዜ።
እና Prophet ለምን ወጣ እንዴ? ምን አድርጌ ነው የሰጠኝ እንትን ሪፖርት ምን አድርጌ ነው?
Still እኮ they are in doubt ጋዲ፣ like individualism አይደለ?
እኔ ምን አድርጌ እሰማለሁ አይደል ወንድሞች?
አዎ ታሜ ትሰማለህ።
እንዴ ዝም ብሎ ሪፖርት ሲሰጠኝ ነው ምን አድርጌ ነው ያልኩት። እሺ ቀጥል ወንድሜ።
እሺ፣ አይ ግለሰብ ከመጀመሪያውኑ ጀምሮ ይሄ መነሻው ራሱ congregation አይደለም፣ congregational አይደለም፣ ወይ ደግሞ ሲኖዶሳዊ አይደለም፣ ቤተክርስቲያናዊ አይደለም፣ ግለሰባዊ ነው መጀመሪያውኑ።
የትምህርቶቹ መነሻዎች ግለሰባዊ ምልከታ ናቸው። Individual thought ናቸው አይደል? የሆነ ግለሰቦች እያዩ የሚያስቀምጡት፣ ለምሳሌ ማርቲን ሉተር፣ even የመጀመሪያዎቹ እንኳ ብናይ ማለት ነው። ማርቲን ሉተር፣ ከዛ ቀጥሎ ጆን ካልቪን። የጆን ካልቪን ከማርቲን ሉተር clash ያደርጋል። የ Pentecostal movement ደግሞ ጭራሽ like በጣም የተለያየ ነው። ምናልባት ቅድም ጋዲም ሲያነሳ እንደነበረው ኢየሱስ በሚለው እንዲሁ በ cover page ካልሆነ በስተቀር even መጽሐፍ ቅዱስን የማይቀበሉ በክርስትና ጥላ ስር ያሉ ሙስሊሞች እንደሆኑ ነው የሚሰማኝ። ሚኪያስ እዚህ ኦርቶዶክስ ነው።
እንዴት ናችሁ? አይ አይደለሁም፣ አይደለሁም።
እግዚአብሔር ይመስገን። እሺ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። አይ አንድ ጥቅስ ጌታ ወደ እኔ የሚመጣውን አላወጣውም የሚል ጥቅስ አለ አይደል? እንዴት ትመለከቱታላችሁ? ምናልባት
በተለይ ጋዲ ከሚኪያስ ጋር የምታወሩ ከሆነ ወይ ብሬ ወይ አንተ የምታወሩ ከሆነ እዛ ላይ በተለይ ቅርንጫፉ ላይ በተለይ ምዕራፍ 2 ላይ ያለውን፣ ቁጥር 2 ላይ ያለውን፣ ምዕራፍ 15 ቁጥር 2 ላይ ያለውን በጣም ሀሳቡን መረዳት ፈልጋለሁ። ትምህርቱን ጠይቁት መጀመሪያ የወንድማችንን ትምህርት።
ምንድን ነው?
ሰላም ነው፣ እንዴት ነህ?
ብዙ ጊዜ ሰናል ሚኪ በጣም በሚያሳዝን ሁኔታ በጣም ብዙ
በዚህ ጉዳይ አውርተን አናውቅም፣ ግን
አይ አንተ ተው፣ እኔ በጣም ብዙ ተለፍቶብህ ተለፍቶብህ ምን ያደርጋል። አሁን ባለፈው ስጽፍ የነበረውን comment አይቼ ይቅርታ አድርግልኝና ሚኪ ሰው እንደዛ አይባልም፣ ግን እንደው በአባባል ደረጃ ድንጋይ ላይ ውሃ እንደማፍሰስ የሚባለው አባባል ለምን በጣም ብዙ session ኦችን በጣም ብዙ ብዙ አይ ምንም honest ነው የማወራው። እኔ አሁን የተናገርኩት ነገር እንደው ስድብም መስሎ ከታየ ስድብም ከሆነ እንደው እግዚአብሔር ያውቃል ስድብም እንዳልሆነ። ግን በጣም ብዙ ነገር ከዚህ በፊት ተማምረን ስንት ማስረጃ ቀርቦልህ አሁን ባለፈው ሳይ ከስንት ጊዜ በኋላ ቲክቶክ ላይ የምጽፋቸው comment ኦች it's shameful፣ በጣም ያሳዝናል። እና አሁን እንደ ከእናንተ አይነት ሰው ጋር እኔ ወሬ ማውራት ራሱ እኔ maybe ነብሬ ይቀጥሉ እንጂ እኔ እውነት ለማውራት ከእንደዚህ አይነት ሰው ጋር energy ን አልጨርስም። ቢነገረውም ስንት ማስረጃ ቢቀርብለትም ተመልሶ እዛው የሚመለስ አይነት ሰው ጋር ለመማር ፈቃደኛ ካልሆነ ሰው ጋር ተምዬ አውቀዋለሁ። ለዛ ነው ረዥም ጊዜ የማውቀው ሰው ስለሆነ ነው። እና ይሄ ራስን ማድከም ነው። Maybe የምቀጥሉ ከሆነ ቀጥሉ እናንተ። ከእንደዚህ አይነት ሰው ጋር እኔ ማውራት ፍላጎትም የለኝም እውነት ለማውራት።
በቃ አይ ለምን አንተ ማትፈልግ ከሆነ እኛስ ለምን እንደርካለን?
ጋዲ ለፈው፣ ችግር የለው፣ ችግር የለው።
ስለ ዘር ክርስቶስ ሲያወራ ሚኪዬ፣ ስለ ዘር ክርስቶስ በምሳሌ ሲያስረዳ አንዱን ጭንጫ መሬት ላይ ዘራ፣ አንዱን እሾሃማ መሬት ላይ፣ አንዱን መልካም መሬት ላይ፣ አንዱን ደግሞ መንገድ ላይ ዘራውና መንገድ ላይ ዘራውን ወፎች በሉት፣ አልበቀለም። ጭንጫ ላይ የዘራው እንደ አረም ትንሽ ይልና ፍሬ አያፈራም፣ ይሞታል ቶሎ። እሾሃማ ላይ የዘራውን ደግሞ ፍሬ ሊያፈራ ሲል ሊያድግ ሊያብብ ሲል እሾህ ያመቀዋል። መልካም ዘር ላይ የተዘራው ደግሞ 60ም 30ም 100ም 90ም ያፈራል። እና ብዙ ጊዜ ተዘርቶበት ተዘርቶብህ ማትበቅል ከሆነ እኛም ዘሪ ዘር ሊዘራ የወጣውን ትምህርት ልንተው አንችልም።
አይ እንደሱ አይደለም ተምዬ፣ ምን መሰለህ ውይይት ነው እንጂ የእናንተን ብቻ ልሰማ ሳይሆን እኔም ሀሳብ አለኝ።
ሚኪ
ለመማማር ነው የምገባው ብዙ ጊዜ እኔ እንጂ የእናንተን ብቻ ሀሳብ ለመስማት አይደለም።
ገብቶናል። ሌላ ጊዜ እንማራለን።
ያው obviously አሁን በዚህም ላይ ግን አንድ ጥያቄ ብሬን
ሌላ ጊዜ አይ ብሬም ይሰለቸዋል፣ ይደክመዋል። ብሬም እኛም ምን ለውጥ ማያመጣ ሰው ይሰራል፣ ይሰለቸዋል። መምህሬ ለምን ይሰለቸዋል? እና ያ ነው እና ሚኪ ሌላ ጊዜ እንመጣለን።
Okay፣ እሺ፣ ችግር የለውም። ወደ እኔ የሚመጣውን አላወጣውም የሚለውን ቢነግረኝ ብዬ ነበረ።
ሌላ ጊዜ ይነገራል
እሺ፣
ወንድሜ። ሌላ
Thank you።
የተወደዳችሁ ውዶች ሁላችሁንም ሰላም ብያለሁ። ዲያሬ ቅዱስ ፍቅርዬ ሁላችሁንም ሰላም ብያለሁ። ከኋላ ስለመጣችሁ ሌላ ፕሮቴስታንቶች ካላችሁ እዚህ ሀሳብ ላይ በተለይ ብርዬ ወይም ጋዲ እንድትሄዱበት ፈልገው ይህ ቁጥር 2ን ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ እኔ በሱ እንዳለው የሚለውን በሱ ውስጥ ያሉትን ፍሬ ማያፈሩትን ቀድሞ ነው አብ የቆረጣቸው የሚል ትምህርት አላቸው። እና ይሄ ፕሮቴስታንቶች እግዚአብሔር ጨካኝ ነው ወይ? እግዚአብሔር አብ፣ እግዚአብሔር ወልድ ጨካኝ ነው ወይ? እግዚአብሔር ጨካኝ ከሆነ አንድያ ልጁን ለምን ወደ ምድር አመጣው? ክርስቶስም ደግሞ ጨካኝ ከሆነ ደግሞ ለምን ደሙን አፈሰሰ? እሱ ላይ የተወሰነ ብትሄዱበት ወንድሞች፣ ሌላ ፕሮቴስታንት እስኪገባ።
እሺ ተምቢ፣ አሁን ምንድነው ቅድም አሁን ወንድማችን ሚኪ ያነሳው ጥያቄም ከባድ ጥያቄ ሆኖ አይደለም። እውነት ለማውራት ከቶ ወደ እኔ የመጣውን ከቶ አላወጣውም ብሎ ጌታ ተናግሯል። ምንም ጥያቄ የለውም። እዛ ጋር ብቻ ሳይሆን ብዙ የመጽሐፍ ቅዱስ ክፍሎች አሉ። ጌታችን ኢየሱስ ክርስቶስ መልካም እረኛ ነው። መልካም እረኛ ነው።
ያህዌ አምላክ በስጋ ተገልጾ ስለሆነ መልካም እረኛ ነው። ጌታችን ምን ይላል? በተጨማሪ ዮሐንስ ወንጌል ምዕራፍ 10 ቁጥር እንደምታውቁት ቁጥር 28 ላይ እኔ ዘላለም ሕይወት እሰጣቸዋለሁ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም ካለ በኋላ ከኔ እጅ ማንም አይነጥቃቸውም፣ ከአባቴ እጅ ማንም አይነጥቃቸውም ካለ በኋላ እኔና አብ አንድ ነን ይላል። አሁን ከአምላክ አንጻር የሚነገሩ ንግግሮችንና okay ከአምላክ አንጻር የሚነገሩ ንግግሮችና ከሰው አንጻር የሚነገሩ ንግግሮችን መለየት ያስፈልጋል። መጽሐፍ ቅዱስ ለምሳሌ ጌታችን ኢየሱስ ወደ እኔ የመጣውን ከቶ አላወጣውም ብሎ ሲናገር ምንድነው? ከእርሱ አንጻር ነው የተናገረው። ከማ አንጻር? ከእርሱ አንጻር። ይሰማል ተሜ ድምጼ አለው?
አዎ፣ ትሰማለህ ጋዲ።
አዎ፣ ከእሱ አንጻር ነው የተናገረው። ከእሱ አንጻር ምን ማለት ነው? ማንም ሰው ሰይጣን በሉት ማን በሉት ማንም በሉት ጌታችን ኢየሱስ ክርስቶስ ከሁሉ በላይ እንደመሆኑ፣ okay፣ ከሁሉ በላይ እንደመሆኑ ከእርሱ እጅ ማንም በኃይል ማለት ነው ከእርሱ እጅ ማንም ሰው ሊነጥቀን አይችልም። ማንም ሰው ከጌታ እጅ፣ ያው ከአባቴ እጅ ማንም አይነጥቃቸውም ይላል። ከኔ እጅ ያው እርሱና አብ አንድ መሆናቸውን እየተናገረ ማለት ነው። ከአምላክ አንጻር ነው የተናገረው። ማንም ሰው ከእግዚአብሔር እጅ ሊነጥቀን አይችልም። እኛስ ከእግዚአብሔር እጅ ግን እኛ በፍቃዳችን ልንወጣ እንችላለን። አሁን እዚህ ጋር ነው ልዩነት የሚያስፈልገው። ከአምላክ አንጻር የተነገሩ ነገሮችን ቅድም ምን አልኳችሁ? ይሄ ጥሩ ምሳሌ እንዲሆናችሁ ቅድም አንድ ነገር ነግሬያችሁ ነበር፣ ትዝ የሚላችሁ ከሆነ አንደኛ ጢሞቴዎስ ምዕራፍ 2 ላይ ቅዱስ ጳውሎስ ምን ይላል? ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲወርሱ እውነትን ወደ ማወቅ እንዲደርሱ በሚወድ በመድኃኒታችን በእግዚአብሔር ፊት። እግዚአብሔር ምንድን ነው ፍላጎቱ? እግዚአብሔር ምንን ይወዳል? እግዚአብሔር ፍላጎቱ ምንድን ነው ከተባለ ሰዎች ሁሉ እንዲድኑ ነው። አሁን ሙስሊሞችም ጭምር፣ አዎ atheist ኦችም ጭምር፣ አዎ ቡዲዝም፣ ሂንዱይዝም፣ ዓለም ላይ ያለ በሙሉ እውነተኛውን አምላክ ያላወቁ ሰዎች በሙሉ እንዲድኑ የማን ፍላጎት ነው? የእግዚአብሔር ፍላጎት ነው። የሰው ፍላጎት ግን አለ። አያችሁ፣ እግዚአብሔር ዓለምን ለማዳን ብሎ ተሜ እንዳለው አንድያ ልጁን አሳልፎ ዓለምን እንዲሁ ወደዋልና ተብሎ አንድያ ልጁን አሳልፎ ሰጥቶ no ብለው ግን ደግሞ reject አድርገውታል። ራሱ እኮ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም እኮ የተባለው እሱ ነው ጌታችንን። Okay፣ ጌታችን ዓለም ሁሉ እንዲድን ፍላጎቱ ነው። ለዛም ነው ስለ ዓለም ሁሉን ራሱን በመስቀል ላይ መስዋዕት አድርጎ ያቀረበው። ነገር ግን የሰዎች ፍቃድ የሚባል ነገር አለ። እግዚአብሔር ለሰዎች ነፃ ፍቃድ ሰጥቷል። ያንን የመጣውን መድኃኒት ደግሞ መቀበል አለመቀበል የሰው ፍላጎት ነው። በቃ okay። ለምሳሌ አንድ ሰው ጉንፋን በሽተኛ ብንሆን እኔና ተሜ ለምሳሌ አለን። ሁለታችንም ለምሳሌ ጉንፋን ሊይዘን ይችላል። ሁለታችንም እያሳለን በሽተኛ ሆነን እኔ ፋርማሲ ሄጄ መድኃኒት ገዝቼ ከዛ መድኃኒት መፈወስ እችላለሁ። ተሜ ደግሞ አይ በቃ ፋርማሲ መሄድ አያስፈልገኝም ብሎ ከዛ በሽታው ጋር አብሮ መቀጠል ይችላሉ። አለቀ በቃ እንዲህ ነው። ሰዎች ሁሉ እንዲድኑ ይፈልጋል። አዎ ይፈልጋል። ሰዎች ግን ያንን መዳን መቀበል አለባቸው፣ accept ማድረግ አለባቸው ያንን ድነት። እግዚአብሔር ክርስቲያኖችን በሙሉ ይጠብቃቸዋል። አዎ ይጠብቃቸዋል። ከእጁ ማንም አይነጥቃቸውም። አዎ ማንም አይነጥቃቸውም። እነዛ ሰዎች ግን በፍቃዳቸው ከእጁ ሊወጡ ይችላሉ። Okay፣ ከእጁ ሊወጡ ይችላሉ፣ ሊወጡ ይችላሉ። ከዛ አንጻር ነውና ወደ እኔ የሚመጣውን ከቶ አላወጣውም ብሎ ጌታ ሲናገርም ከዛ አንጻር ነው። በቃ እርሱ አዎ አያወጣንም። ጌታችን እንደው ጌታን ፈልገን መተን ንስሐ ገብተን ጌታ ሆይ ብለን መተን እሱ አያወጣንም። እንዴ ሂዱ ከዚህ ብሎ አያባረንም፣ በፍጹም አያባረንም፣ ወዴትም አያባረንም። ነገር ግን እኛ ግን አይ ጌታ ሆይ በቃ ይበቃናል ብለን ግን በቃ ከጌታ ጋር ያለ ህይወት፣ ከክርስቶስ ኢየሱስ ጋር ያለ ህይወት አያስፈልገንም ብለን ግን ከእጁ ወጥተን ልንጠፋ እንችላለን። ሁለቱ balance ያደርጋል። Okay፣ የእግዚአብሔር መግቦት አለ፣ የእግዚአብሔር ጠባቂነት አለ። የእግዚአብሔር ጠባቂነትና የእግዚአብሔር መግቦት ግን ከምን አንጻር ነው? In accordance with the person's free will ነው። Okay፣ ከዛ ሰው ነፃ ፍቃድ ጋር አብሮ የሚሄድ ነው እና እንደዛ ነው። ያው ተሚ ያው ሚኪም በዚህ እስማማለሁ ብሎ comment ላይ ጽፏል። በዚህ እስማማለሁ ስላለ ያው መልሱ ተመልሶለታል ማለት ነው። በቃ እሺ፣
እግዚአብሔር ይስጠው። እንደዛ መስማማቱ ጥሩ ነው። በዚህ አጋጣሚ አሜን ብርዬ፣ መምህር ብሬ ቪዲዮ ሰርቷልና እሱንም ቪዲዮ እየገባች copy link repost አድርጉለት። ብርዬ እዚህ ሀሳብ ላይ አንተም ቀጥልበት መምህር።
መልካም። ምናልባት የኛውን ሀሳብ ያው በሰፊ ጋዲ አብራርቶታል። በነገራችን ላይ ለምሳሌ እግዚአብሔር መጀመሪያውንም ሲሰራን ከመጀመሪያውንም እግዚአብሔር ሰውን ሲፈጥረው ከነፃ ፈቃድ ጋር ነው የፈጠረው አይደል? ከነፃ ፈቃድ ነው። ለምሳሌ ስለ ዓለም ሁሉ ክርስቶስ ኢየሱስ ሞቷል።
ዓለሙን ሁሉ ለማዳን መጥቷል። ነገር ግን ዓለሙን ሁሉ ለማዳን ሲመጣ ለተቀበሉት ሁሉ ነው እንጂ ያልተቀበሉትን በግድ እንዲቀበሉት ማድረግ ይችላል፣ ግን አላደረገም። ስለዚህ ሰው ምን አለው ከተባለ ነፃ ፈቃድ አለው። ይሄ ወዶ ፈቅዶ ለእግዚአብሔር submit ማድረግ ወይ ደግሞ የእግዚአብሔርን ሕግ አለማክበር ወይም ለእግዚአብሔር ሕግ መታዘዝ ይችላል። ነገር ግን እነዚህ ፈቅደው ወደ አካሉ የመጡትን፣ ፈቅደው ወደ እርሱ የገቡትን ማንም ሰው ግን እነሱን ከእርሱ ሊነጥቃቸው ደግሞ ሊወስዳቸው አይችልም። የትኛውም አካል ከክርስቶስ ኢየሱስ ሊወስዳቸው ወይ ደግሞ ሊነጥቃቸው አይችልም። ለምን ከተባለ እርሱ እውነተኛ እረኛ፣ ነፍሱን ስለ በጎቹ የሚያኖር የታመነ እረኛ ስለሆነ ማለት ነው። ምናልባት እኔ የዮሐንስ ወንጌል ምዕራፍ 15 ላይ ያነሳው ሀሳብ ላይ የተወሰነ ነገር ለማለት ነው። ምናልባት ብዙ አባቶችን ማንሳት ይቻላል በዚህ ትምህርት ላይ። ግን ራሱ የመጽሐፍ ቅዱሱን ቃል ስናነበው ምን ብሎ ነው የሚለው? ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። So አሁን ፍሬ አለ፣ በእኔ የሚል ቃል ደግሞ አለ። ስለዚህ ጌታ ምን አለ? በእኔ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል አለ። ስለዚህ አሁን ሁለት ምርጫ አለ። የመጀመሪያው ፍሬ ማፍራት ነው። ሁለተኛው ደግሞ ፍሬ አለማፍራት ነው። ፍሬ የሚያፈራ አለ፣ ፍሬ ደግሞ የማያፈራ አለ። ፍሬ የሚያፈራው ምን ያገኛል? ፍሬ የሚያፈራው ምን ያገኛል? ፍሬ የማያፈራው ደግሞ ምን ይሆናል የሚለውን ነገር በግልጽ አስቀምጧል። ፍሬ የማያፈራ in a sense በተነገረው ይሄ የክርስትናው መንገድ የማይሄድ፣ የጌታን ትእዛዝ የማይጠብቅ፣ በጌታ መንገድ የማይመላለስ ማለት ነው። እንዲያውም ቅዱስ ቄርሎስ የአሌክሳንድሪያው እንደዚህ ይላል፣ "For thus he also indicated him that loves him, saying, 'He that loves me will keep my commandments.'" የሚወደኝ ቢኖር አለ ትእዛዛቴን ምን ይበል? ይጠብቅ። ስለዚህ ሰው ጌታን እወደዋለሁ ካለ፣ ምክንያቱም እኛ ቅርንጫፎች ነን፣ በእርሱ የተጣበቅን ነን። እርሱ ለእኛ ያለውን ፍቅር አሳይቷል፣ ገልጧል። ግን ፍቅሩን ከምን ጋር ሰጥቶናል? ትእዛዛቱን እንድንጠብቅ ፍቅሩን ሰጥቶናል። ስለዚህ ሰው respond ማድረግ አለበት። ምን ማለት? ትእዛዛቱን መጠበቅ። የምንወደው አይደል? የሚወደኝ ቢኖር ራሱን ይካድ መስቀሌን ተሸክሞ ይከተለኝ አለ። መስቀሉን ተሸክሞ ይከተለኝ። ሰው የሚወደው ሰው ራሱን ይክዳል። ስለዚህ የስጋን ፈቃድ የማይተው ሰውና ፍሬ የማያፈራ ሰው ከግንዱ ምን ይላል? ይቆረጣል። ከግንዱ ጋር ለመኖር ከግንዱ ጋር የተጣበቀ ምን ማለት አለበት ማለት ነው? ሊያፈራ ይገባዋል። ከዚያ ይሄን ክፍል ሲፈልጉ ምን ይላሉ? አይ ይሄ ለእስራኤላውያን ነው ወይ ደግሞ ለአይሁድ ነው ብለው ይላሉ። እኔ ማርያምን በጣም ነው የሚያስገርመኝ ይሄ ክፍል፣ ማለት ለአይሁዳውያን ነው ስሎ ያስገርሙኛል። ክርስቶስ በእኔ ካለ በእኔ እያለው ያለው አካል በእርሱ ያመነ ነው አይደለም? ምክንያቱም አይሁዳውያን ገና አልመጣም፣ መሲሁ ይመጣል፣ በኃይል ይገለጣል ብለው የሚናፍቁ ናቸው። በኃይል መጥቶ ይሄ ከሚሰጉበት ጉዳይ ነፃ ያወጣናል ብለው የሚያስቡ ናቸው። በበረት ስለተወለደ፣ በትህትና ስለመጣ፣ ስለተገለጠ፣ ስለተሰቀለ፣ ምክንያቱም ለእነሱ መስቀል ላይ የሚሰቀል የተረገመ ስለሆነ፣ በእንደዚህ መንገድ ከደሃ ወገን ስለተገኘ ስለመጣ አልተቀበሉትም። ያልተቀበሉትን ሰዎች ያልተቀበሉትን ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ተብሎ በመጽሐፍ ተጽፎ እንዳለ ያልተቀበሉትን በእኔ ያለውን ብሎ ጌታ አይልም። በእኔ ያለውን ሲል ምን ማለት ነው? By the way ዮሐንስ 15ም ላይ በእኔ ኑሩ ብሏል። በእኔ ኑሩ፣ በሕጌ ኑሩ ነው። ስለዚህ በእኔ ያለውን አለ በእርሱ ያመነውን ማለት ነው። በየትኛውም ትርጓሜ በእኔ ያለውን የሚለው አይ ይሄኛው ለአይሁዳውያን ነው ተብሎ አይተረጎምም። ግን ቅድም እንዳልኩት አንዳንድ ጊዜ ፕሮቴስታንቲዝም በክርስትና ምንድን ነው ሲባለው ይሄ በክርስትና ጥላ ስር ያለ እስልምና ነው። ልክ ሙስሊሞች መጽሐፍ ቅዱስ ላይ አይ ኢየሱስ አምላክ ነው እስኪ ያሳዩን ይሉና ይሄው እኮ መጽሐፍ ቅዱስ ላይ እንደዚህ ይላል፣ አምላክ ነው ይላል። ለምሳሌ የቅዱስ ጳውሎስ ሮሜ 9:5 ላይ ይሄ አባቶችም ከእነርሱ ናቸውና ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ኤፌሶን ምዕራፍ 2:10 ላይ መልካሙን ስራ ሁሉ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል ስትሏቸው እንዲህ ይላሉ። አይ መጽሐፍ ቅዱስማ ይሄማ ተበርዟል፣ ይሄማ የተበረዘው ነው ይላሉ። ለምን? የተጻፈው እውነት፣ የተገለጠው የመጽሐፍ ቅዱሱ እውነት ስለማይስማማቸው፣ ሊቀበሉ ስለማይፈልጉ ምን ያደርጉታል? አይ ይሄ የተበረዘው ነው ይላሉ። Same thing there። ልክ ፕሮቴስታንቲዝም ውስጥም እነርሱ ያመኑትንና የእነርሱ መሪዎች የነገሯቸውን ሀሳብ የሚቃወም መስሎ ከተሰማቸው አይ ይሄ ለነ እገሌ ነው ብለው ያልፉታል። አላቅም፣ ምናልባት ታስታውሱ እንደሆነ ድሮ ይሄ ልጆች እያለን አንዳንድ ክርክር ሲነሳ ሴት ማስተማር የለባትም ብለን ስንል ከዛ የቆሮንቶስ ላይ ያለውን የመጽሐፍ ቅዱስን ቆሮንቶስ 14:34 ላይ ሴቶች መካከል በማህበር መካከል ዝም ይበሉ፣ ሴቶች በማህበር መካከል ሴት ደግሞ እንድትገዛ እንጂ እንድታስተምር አልፈቅድምና የሚለውን የቆሮንቶስ 14:34ን ሀሳብ ስታነሱ እንዲህ ይሏቸዋል። አይ ይሄማ ለቆሮንቶስ ሰዎች ነው ይላሉ። እንግዲያው ስለ ኢትዮጵያ ሰዎች የትኛው ነው? እና ልክ እንደዚህ መጽሐፍ ቅዱሱ ላይ በእኔ ያለውን፣ after all, the one who believe in him ማለት በሱ ያመነ ማለት እኮ ነው። በእርሱ ያለ፣ በእርሱ የሚኖር፣ በእርሱ ከእርሱ ጋር የተጣበቀ፣ ከምኑ ጋር? ከወይን ግንዱ ጋር የተጣበቀ። So ከወይን ግንዱ ጋር ተጣብቆ ፍሬ የማያፈራ ምን ይላል ማለት ነው? ይቆረጣል። ይሄን እንግዲህ ቅዱስ ቄርሎስ በ444ም ላይ ይሄንን ምን ብሎ ይሄንን በዚህ መንገድ በእርሱ የሚኖር ሕጉን ምን ይላል? ይጠብቃል። የማይጠብቀውን ግን አለ ምን ያደርገዋል? ይቆርጠዋል ነው የሚለው። For faith without works is dead አለ። እምነት ያለ ስራ የሞተ ነውና። As the saint says, if then after this manner the branch be seen to exist fruitlessly, depending, so to speak, from the trunk of the vine, now that such a man will encounter the pruning knife of the husbandman አለ። ቀጥሎ for he will wholly cut it off and will give it to the fire to consume as the worthless rubbish ይላል። እንግዲህ ይሄን ሁሉ ካለ በኋላ ይሄ የሚቆርጥ እንትን የሚቆርጥ እንዳል ቢላ እንዳለ ይናገራል። ከዛ ቀጥሎ wholly cut it off አለ። ሙሉ ለሙሉ ምን ያደርገዋል? ይቆርጠዋል። ከዚያ ለእሳት እንደማይጠቅም ምንም ጥቅም እንደሌለው ወደ እሳት ምን ይለዋል? ይጥለዋል አለ። For this is the judgment of the barren። ስለዚህ ይሄን የማይቀበል ሰው በጌታ ሆኖ ያላፈራው ምን ይሆናል ማለት ነው? ይቆረጣል። አምኛለሁ ያለ፣ በጌታ ነኝ ያለ፣ በእርሱ የሆነ፣ ምክንያቱም ራሱ ጌታ በእኔ እንዳለ ሰው በእኔ ብሎ የተናገረው ጌታ ነው። በእርሱ ሆኖ የማያፈራው ይቆረጣል። በእርሱ ሆኖ የሚያፈራው ግን ይበልጥ እንዲያፈራ አባቱ ምን ይለዋል? ያጠራዋል። ይበልጥ ፍሬያማ እንዲሆን፣ ይበልጥ ይሄ theosis ወይም ደግሞ deification የምንለው በላቲኑ being like God፣ እግዚአብሔርን በመምሰል ህይወት እንዲያድግ ይበልጥ እንዲያፈራ ምን ይለዋል? ያጠራዋል። ይሄ የመጽሐፍ ቅዱስ እውነት እያለ አይሰማም እንዴ ተመኝ?
ኧረ ይሰማል መምህሬ ይሰማል።
ስለዚህ ይሄንን የመጽሐፍ ቅዱሱን እውነት በግልጥ የተጻፈውን በግልጥ የተገለጠውን እውነታ አይ ምናምን ብሎ ለእኛ ስለማይስማማን፣ by the way መጽሐፍ ቅዱስ ላይ ማመን ያለባችሁ ሰዎች መጽሐፍ ቅዱስ ላይ በግል እኮ አሁን አንዳንድ እንደው ቢቀየሩ እንደው ቢስተካከሉ ብለን የምንላቸው እኮ ህገ መንግስት ቢሆን አሁን እንደው እጅ አውጥተን በፓርላማ ምናምን ቢሆን የምንላቸው እኮ ሊኖሩ ይችላሉ። ግን መጽሐፍ ቅዱስ divine word of God፣ የእግዚአብሔር መለኮታዊ ቃል ነው። ስለዚህ ሁሉንም የምንቀበለው እንጂ እኛን ማይስማማን ሲሆን ምንጥለው ለእኛ denomination ማይሆን የሆነ ነገር ሲሆን አይ እንዲህ ለማለት ፈልጎ ነው ብለን ሸውደን የምናልፈው አይደለም። በጌታ የሆነ ፍሬ የማያፈራ ይቆረጣል። Thank you ተሜ፣ አረዘምኩ መሰለኝ።
እሺ አባቴ አመሰግናለሁ። ቃለ ሕይወት ያሰማልን። ብሬ ጋድዬ እንዴት ነው? ወደ ሌላ topic እንሂድ ወይስ ምን የምትለው ነገር አለ? ብሬ ጋዲ፣ ወደ ሌላ topic እንድንሄድ almost ቅድም ላይ ስለገባሁበት ነው እዚህ ሀሳብ ላይ እንትን ያልኩት። በተለይ አዎ አሁን ትሰማለህ።
ይሰማል?
Unmute mute አድርግ ጋዲ። የኔ ነው የጋዲዬ ነው የማይሰማው?
እሺ፣ እስቲ አሁንስ?
አሁን መታል ወንድምነት።
ያንተ ይሰማኛል። አሁንስ?
አሁን ትሰማለህ ወንድሜ።
አይ በቃ ቃል በደንብ ነው እንትን ያለው። አሁን አንዳንዴ ያው አሁን ብሬ ቅዱስ ቄርሎስን እንትን እንዳለው ያው የጥንቷ ቤተክርስቲያን እንዴት የምታምነው የሚለው ነገር ለየትኛው ኦርቶዶክሳዊ ሃይማኖት ተሜ አንተም አለኝ ጥሩ እየረፈደ ነው የሚደርሰው። Guys እንደ confirm አድርጉ። የኔ ድምጽ ይሰማችኋል?
አይ ምን አድርጌ ነው ግን ሪፖርት ሁለተኛውንም ጻፈብኝ። ምን ሆኖ ነው ጋድዬ?
ታሜ ሪፖርት ነው የሚሆነው። ሪፖርት በዝቶብሃል። ያው copy link ብቻ ነው የሚያስተካክለው።
የኔ እኔ እንጃ ፓፓ እንግዲህ I'm not sure።
ሰፈርሽ ለእንትን ቅርብ ነው እንደ ጋድዬ ለፕሮግራሙ?
ለየትኛው?
አሀ ከዘረዘርኩትማ መኖር እፈልጋለሁ።
አንቺ ዋቴ እኔ እዚህ አዲስ ሰፈር አለው እንዴ? መጥተህ የለ እንዴ? ስንት ጊዜ አንተ ሰፈር በቃ ምን እንደው ችግር እኮ ነው። ሰፈር መተህ ታውቅ የለ እንዴ? ጭራሽ ጠፍቶብህ ነው መንገዱ።
አይ ዋናው ፕሮግራም እዛ ከሆነ ብዬ ነው። በጣም ተቆራረጠ።
ኧረ አንተ ጋርም ችግር አለ። Anyways አንዳንድ ሀሳብ ላንሳ የሚሰማ ከሆነ።
አዎ ይሰማል።
እሺ እንዲህ ይላል። እሺ አንድ ክፍል ላሳያችሁ ነበር። የቅዱስ ቄርሎስን ቅድም ስላሳይ አንድ ሀሳብ ላምሳና እሺ ይታያችኋል guys፣ ታች ያላችሁ ሰዎች ይታያል።
ኦ እሺ guys፣ ኦርቶዶክሳዊ mindset እንዳልኳችሁ የትኛው መጽሐፍ ቅዱስ ክፍል ሲነሳ መጽሐፍ ቅዱስ ላይ በግልጽ የተቀመጡ ሀሳቦች አሉ። Okay፣ በግልጽ የተቀመጡ ሀሳቦች አሉ። ከዛ ባለፈ ግን እንደው maybe ድንገት አከራካሪ መስሎ የሚታዩ ሀሳቦች ካሉ የጥንቷ ቤተክርስቲያን እንዴት ትረዳዋለች የሚለውን ነገር በጣም ማወቅ መሰረታዊ ነገር ነው። አሁን ይሄ የዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ "Every branch in me that does not bear fruit, he takes away, and every branch that bears fruit, he prunes" ብሎ ያስቀመጠውን፣ ይሄ በእኔ ያለውን ቅርንጫፍ፣ ፍሬ የሚያፈራውን በእኔ ያለውን ቅርንጫፍ ያስወግደዋል የሚለውን፣ ለምሳሌ ቅዱስ ቅድም ብሬ የነገራችሁ የቅዱስ ቄርሎስ እዚህ ጋር አለ፣ ማንበብ ትችላላችሁ። በስርዓት እዚህ ጋር ያብራራዋል። ቀጥታ እኔ ቅዱስ ዮሐንስ አፈወርቅ ምን ብሎ ገና መግቢያው ላይ ምን ብሎ እንደሚያስቀምጥ፣ "Here he alludes to the manner of life" ምን አለ? Here he alludes to the manner of life ማለት በምን አይነት መንገድ መኖር እንዳለብን፣ ሰው ምን አይነት ህይወት lead ማድረግ እንዳለበት ስለሱ ነው የሚያወራው ካለ በኋላ "showing that without works it is not possible to be in him"፣ መልካም ስራ ሳይኖረን በእርሱ መሆን እንደማንችል በግልጽ እየነገረን ነው። ይሄው በቃ "showing that without works it is not possible to be in him"፣ መልካም ስራ ሳይኖረን በእርሱ መሆን እንደማንችል እየነገረን ነው ብሎ ቅዱስ ዮሐንስ አፈወርቅ ያስቀምጣል። ቅዱስ ቄርሎስም እንደዛ ነው ሀሳቡ። ሙሉን ገብታችሁ ካቴና ላይ ብታነቡት በስርዓት የሚያስቀምጠው ይህን ሀሳብ ነው። ዋናው point ምንድን ነው? እንደው ቁጥር 4 ቁጥር 5 ሲባል ስለነበረ አንዴ ቆይ ላሳያችሁ። እሺ፣ ዮሐንስ 15። እሺ፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። በደንብ አስተውሉ። እስከ ቁጥር 6 ብታነቡ ጌታ በእኔ በእኔ እያለ ይናገራል ብዙ ነገሮችን አስተውሉ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ፣ ቅድም ብሬ በደንብ አብራርቶታል። እዚህ ጋር በእኔ የሚለው ነገር ለአይሁዶች ይሰራል ወይ ነው አንደኛ ጥያቄ። Okay፣ አንደኛ እሱ ነው። ሁለተኛ እስቲ ይህን ክፍል ለአይሁድ ነው የምትሉ ሰዎች አይሁዶች አይቆረጡም መልካም ስራ ቢኖራቸው? እስቲ comment ላይ ያሳውቁኝ። ይሄ ለአይሁድ ነው የተነገረው የምትሉ ሰዎች ከምን አንጻር በእኔ የሚለው በክርስቶስ ኢየሱስ ማመን እንደሆነ already መጽሐፍ ሰዎች ፕሮቴስታንቶች አለ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ለአይሁዶች ከሆነ comment ላይ እስቲ ዝም ብላችሁ የምትጽፉ ፕሮቴስታንቶች እስቲ comment ላይ ያሳውቁ። አይሁዶች ፍሬ ስላላፈሩ ነው የተቆረጡት? እሺ፣ ፍሬ ቢያፈሩስ አይሁዶች ሁሉ አብዝቶ እንዲያፈራ ያጠራዋል። ስለዚህ የበለጠ እንዲያፈሩ ያደርጋቸዋል አይሁዶችን። እስቲ comment ላይ አንድ አማን የምትባል ልጅ አለ። ከቅድሙ comment ስጽፍ እያየሁና እስቲ መልስልን ለአይሁድ ከሆነ። ለእንዳንተ አይነቱ ነው። አመሰግናለሁ። አያችሁ አይደል guys፣ በቃ እንዲህ ነው። አሁን ብሩክ ምን ብሎ መለሰልን? ፕሮቴስታንቱ ልጅ ለእንዳንተ አይነቱ ነው ብሎ በቃ ይሄ ነው ሰው በእግዚአብሔር ቃል እንዲህ ጉሮሮውን ስትይዙት ቀጥታ direct insult ይጀምራል። ለእንዳንተ አይነቱ ነው አለ። በቃ ጨርሰናል ማለት ነው። እዚህ ጋር ምንም ሌላ ማብራሪያ የማያስፈልገው። እሺ okay። እናንተ ስለነገርኳችሁ ቃል ንጹሐን ናችሁ እያለ ጌታ ይናገራል። በእኔ ኑሩ እኔም በእናንተ። በእኔ ኑሩ ያለው አይሁዶችን ነው። በእኔ የሚለው context ኡን ጠብቀን ነው የምንረዳው። ቁጥር 2 ላይ በእኔ ያለው እዚህ ጋርም ቁጥር 4 ላይ በእኔ ኑሩ። እንዴ አይሁዶች በክርስቶስ ኢየሱስ እየኖሩ ነው guys? በክርስቶስም አይደሉም ሲጀመር። ሁለተኛ በእኔ ኑሩ እያላቸውን አይሁዶችን። እሺ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው፣ እሺ እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። Of course ሰው በክርስቶስ ኢየሱስ ሳይኖር የጌታችን የኢየሱስ፣ ጳውሎስ እኮ ለዛ ነው ሰላምታው ላይ ምን ይላል? የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። የክርስቶስ ኢየሱስ ጸጋ ሰው ሳያግዘው መልካም ስራ ሊሰራ አይችልም። የክርስቶስ ኢየሱስ ጸጋ ያግዘዋል። በደንብ አስተውሉ። የክርስቶስ ኢየሱስ ጸጋ plus የዛ ሰውዬ ነጻ ፍቃድ ሰዎች ፍሬ እንዲያፈሩ ያደርጋቸዋል። የክርስቶስ ኢየሱስ ጸጋ ከምን ጋር አንድ ሲሆን፣ ከዛ ሰውዬ ነጻ ፍቃድ ጋር አንድ ሲሆን ምን ያደርጋል? ፍሬ ያፈራል። ያ ሰው አለቀ። ምንም ከባድ እኮ የለውም። በቃ okay። ለምን እኛ ክርስቲያኖች ሁላችንም የክርስቶስ ኢየሱስ ጸጋ ስላለን፣ የጌታን ስጋና ደም የምንቀበል ስለሆነ፣ የክርስቶስ ኢየሱስ ጸጋ ከኛ ጋር ስለሆነ ማለት ነውና ከዛ አንጻር ነውና አንዳንድ ሰዎች ያው ቤተክርስቲያንን ሳያውቁ ነው ብዙ ሰዎችም የሚያወሩት የሚረዱትም። የጌታ ጸጋ
ከጌታችን ከኢየሱስ የክርስቶስ ኢየሱስ ጸጋ የሚገኘው በሚስጥራት በኩል ነው። በሚስጥራት በኩል ነው። በሌላ በኩል የትም ጸጋ አታገኙም። Okay፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ምን ህይወት የላችሁ። አለቀ። ጌታ ተናግሯል። ስለዚህ ጸጋ የሚለው ነገር ራሱ grace የሚለው ነገር አሁን ዝም ብሎ ጸጋ ሆኖ በጸጋ ሆኖ እንዲህ ጸጋ ጸጋ ይባላል። የእግዚአብሔር ስጦታ፣ እግዚአብሔር አንድያ ልጁን ሰጥቷል። ጌታችን ኢየሱስ ክርስቶስን ሰጥቶናል። ክርስቶስ ኢየሱስ ደግሞ okay ከእርሱ ጋር አንድ የምንሆንበት፣ ክርስቶስ ኢየሱስን ወደ መምሰል የምናድግበትን ህይወት ደግሞ መጽሐፍ ቅዱስ ላይ የተሰጠን ጸጋ አንዱ ጸጋ ምንድን ነው? ክርስቲያን ከሆነ በኋላ የክርስቶስ ኢየሱስን ስጋና ደም መብላት ነው። ስጋውን መብላት፣ ደሙን መጠጣት፣ ቅዱስ ቁርባንን መካፈል ነው። ጸጋ የሚገኘው በዛ በኩል ነው። By the way የእግዚአብሔር ጸጋ የሚገኘው በዛ በኩል ነውና አንዳንድ ሰዎች ለዛ ነው አሁን ጸጋ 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 ይላሉ። ጸጋ ማግኘውን መንገድ ግን አያውቁትም። ዝም ተብሎ ጸጋ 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 ተብሎ ስለተጮኸ አይደለም፣ አይደለም። Okay፣ ጸጋ የእግዚአብሔርን ጸጋ መቀበያ መንገዶች ግን ማወቅ ያስፈልጋል። እና አንዳንድ ሰዎች ያው comment ላይ መርመጥመጥ ቀላል ነው። እዚህ ብትገቡ ያው እንደምትጨምቁ ስለምታውቁት anyways እሱን understand እናደርጋለን። ለማንኛውም ከዚህ አንጻር ነው በአባቶች ዘንድም ይሄ ለአይሁድ ነው ተብሎ የተፈታ ነገር እኛ አይተንም ሰምተንም አናውቅም። ከዛ ባለፈ ግን አይሁዶች ሲጀምር በክርስቶስ አይደሉም፣ ክርስቶስን deny አድርገውታል። እኛ ነን እስራኤላውያን፣ የአዲስ ኪዳን እስራኤላውያን እኛ ክርስቲያኖች ነን፣ ኦርቶዶክስ ክርስቲያን ነን። እስራኤል ዘነፍስ እኛ ነን። እነሱ እስራኤል በስጋ ሆነው ቀርተዋል። በቃ okay። ለምን ክርስቶስ ኢየሱስን deny አድርገውታል፣ አልተቀበሉትም። በቃ አልተቀበሉትም። ምንም ማድረግ አንችልም። እንግዲህ ያሳዝናል፣ ግን አልተቀበሉትም። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ወደ ገዛ ወገኖቹ የተባለው ከምን አንጻር ነው ከተባለ በስጋ ከእነርሱ ዘር ስለተወለደ፣ የዳዊት ዘር ስለሆነ እና ከዚህ አንጻር ነው። ተምዬ በቃ እኔም ከቤት ልወጣ ነው።
ዛሬ እዚህ ላይ ይብቃና ማታ ላይ እንገባለን። ጋድዬ እኔም መንቀሳቀስ አለብኝ። ውብዬ እንኳን ደህና መጣሽ እህቴ።
እሺ እሺ እሺ፣ ሰላም ብያለሁ።
ተሙዬ እንኳን ደህና ቆያችሁኝ። ትምህርት ስሰማ ነው ሮጬ የገባሁት።
የኔ እናት ቅድም ጠፋሽ እንጂ አሪፍ ቆይታ
አሁን ነው ያየኋችሁ። አሁን ሳያችሁ እንዴ ትምህርት አልኩና ሮጬ የገባው። It's okay። በኋላ እንደገና ስትሉ እሺ እሺ፣ ሁላችሁንም hi ብያችኋለሁ።
እንገባለን።
እሺ።
ሁላችሁንም ከልብ አመሰግናለሁ። ስዩም ዘኪድዬ ስልክህን አስቀምጥልኝ እናወራለን። መምህር ብሬ የምትለው ነገር ካለ እድሉን ልስጥ።
ወይ
የምትለው ነገር ካለ።
እኔ ልወጣ ነው በቃ። እናንተ ሰዎች ውቤ ሰላም ብያለሁ።
የት ነው የት ነው የምትወጣው?
ልወጣ ነው በቃ። እናንተ ሰዎች መልካም ጊዜ ይሆንላችሁ።
ጋዲ ጋዲ
ስልክ ራሱ እየገባብኝ ነው፣ አንድ ሁለት waiting እየገባብኝ ነውና።
ጋዲ ጋዲ
ቶ ብሬ ጋዲን ምን ሆነ?
ወይ ወይ
Nageessu eessa deemuuf jarjarte?
አቤት አቤት።
አይደለም የራሱ ፕሮግራም አለው እንዴ ብሬ ምን ሆነሃል? በቃ ለቂያው ነው።
Namatu na eegaa jira።
ለጋዲ ግን ያለ እንትን ይለያል። ተሜ።
ጋዲ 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 ማለት ያው ጋዲና ኢዮብ ለኔ ይለዩብኛል።
ተሜ እኮ
እ
ጋዲ ኢዮባ ይለዩብኛል ከፈለገና ከልደት በኋላ።
ደግሞ ቪዲዮ እንዳይሰሩ ኢየሱስ ይለይብኛል ለምን አላልክም? ጋዲና ኢዮብ ለምን አልክ ብለው ደግሞ ቪዲዮ እንዳይሰሩ።
መምህር ብሬ ደግሞ ይለይብኛል።
እኔ የጴንጤ ጭንቅላት እኮ ነው በዚህ ዘመን ያስቸገረን። እንደው ጌታ ይርዳቸው። Anyways በሉ በቃ እናንተ ሰዎች።
ጋዲ ጋዲ ያን ነገር አውሩበት እስኪ ሰፈር።
የቱን?
Dhimma kubbaa sana.
ኦ እሺ እሺ እሺ።
ጊዜው ገና ነው። አንተ ሰው ከኔ ምን አለ? ጊዜው ገና ነው ስለሱ ለማውራት።
እሺ።
በሉ ይመቻችሁ። መልካም ጊዜ።
እስክታገግሙ ነው። እሺ ጋዲ።
እና ቅዱስዬ ጠፍተሃል ወንድሜ፣ ሰላም ብያለሁ ወንድሜ።
ሰሙዬ እንዴት ነህ? ሰላም ነው ወይ? መምህር ብሬ ጋዴ ሁላችሁም አለው አለው። ኧረ አልጠፋሁም።
ጠፍተሃል። ጌታን እስኪ ደውልልኝ እስኪ ቅዱሴ፣ የሚመች ሰዓት ላይ።
በቃ ስትወጣ እደውልልሃለሁ። እሺ።
እሺ ወንድሜ፣ ሁላችሁንም ከልብ ነው የምናመሰግነው ከኛ ጋር አብራችሁ የቆያችሁ። ዲያሪ ኤልሲ እንደማትደውይ ስለማቅ ደውይ አልልሽም። በተደጋጋሚ መልእክት አስቀምጫለሁ።
ሰላም ብያለሁ ተሙዬ፣ ሁላችሁንም ሰላም። በጣም ይቅርታ ተሙ፣ ስልክ እኔ ጋር አልነበረም፣ ለዛ ነው እነግራለሁ በውስጥ።
እሺ እህቴ፣ እሺ ሰላም ሁኑልኝ። ቻው።